እንዴት ናችሁ? ታዲያስ ስለ ፍትህ ከሚነሱ አንገብጋቢ ውይይቶች መካከል አብዛኞቹ የገበያዎችን ሚና የሚመለከቱ ናቸው። ነፃ ገበያው ፍትሃዊ ነው ወይ? ገንዘብ ሊገዛቸው የማይችላቸው ወይም ሊገዛቸው የማይገባቸው ሸቀጦችና አገልግሎቶችስ አሉ ወይ? ካሉስ እነዚህ ሸቀጣሸቀጦች እና አገልግሎቶች ምንድን ናቸው? እነርሱን መግዛትና መሸጥ ስህተቱስ ምኑ ላይ ነው? የነፃ ገበያ ደጋፊዎች መከራከሪያ በአብዛኛው በሁለት መሠረታዊ ነጥቦች ላይ ይመሰረታል። አንደኛው ከነፃነት ጋር የተያያዘ ሲሆን፣ ሌላኛው ደግሞ ከደህንነት ወይም welfare ጋር የተያያዘ ነው። የመጀመሪያው የነፃ ገበያ ደጋፊ የሆኑት የነፃነት ተሟጋቾች ወይም libertarians መከራከሪያ ነው። ይህም ሰዎች በፈቃደኝነት ላይ የተመሰረተ ልውውጥ ውስጥ እንዲገቡ መፍቀድ ነፃነታቸውን ያከብራል። በነፃ ገበያ ውስጥ ጣልቃ የሚገቡ ሕጎች የግለሰብን ነፃነት ይጥሳሉ ይላሉ። ሁለተኛው መከራከሪያ የጥቅማዊነት ወይም utilitarian የገበያ መከራከሪያ ነው። ይህም ነፃ ገበያዎች የጋራ ደህንነት ወይም general welfare ን ያሳድጋሉ ይላሉ። ሁለት ሰዎች ሲስማሙ ሁለቱም ተጠቃሚ ይሆናሉ። ስምምነታቸው ሌላ ማንንም ሳይጎዳ እነርሱን የተሻለ ተጠቃሚ እንዲሆኑ እስካደረጋቸው ጊዜ ድረስ አጠቃላይ ጥቅምን ወይም overall utility ን ይጨምራል ባዮች ናቸው። የገበያ ተጠራጣሪዎች market skeptics ግን እነዚህን መላምቶች ይጠይቃሉ። በተጠየቅ የገበያ ምርጫዎች ሁልጊዜ እንደሚመስሉት ነፃ እንዳይሆኑ ወይም እንዳልሆኑ ይከራከራሉ። እንዲሁም አንዳንድ ሸቀጦችና ማህበራዊ ልምዶች በገንዘብ ከተገዙና ከተሸጡ እንደሚበላሹ ወይም ክብራቸው እንደሚዋረድ ይከራከራሉ። በዚህ ምዕራፍ ውስጥ እጅግ በጣም የተለያዩ የሆኑ ሁለት አይነት ስራዎችን እንዲሰሩ፣ ጦርነትን መዋጋትና ልጅ መውለድ፣ ለሰዎች ገንዘብ መክፈል ያለውን ስነ ምግባራዊ ገጽታን እንመለከታለን። በእነዚህ አወዛጋቢ ጉዳዮች ላይ ገበያ ያላቸውን የሞራል ልክነትና ስህተትነት መመርመር በዋና ዋና የፍትህ ንድፈ ሐሳቦች መካከል ያሉትን ልዩነቶች ግልጽ ለማድረግ ይረዳናልና ነው። ፍትሐዊው የቱ ነው? ወታደሮችን በግዳጅ መመልመል ወይስ መቅጠር? በአሜሪካ የእርስ በርስ ጦርነት የመጀመሪያ ወራት የደመቁ ሰልፎችና የሀገር ፍቅር ስሜት በሰሜናዊ ግዛት የሚገኙ በ10,000 የሚቆጠሩ ወንዶች ለህብረቱ ጦር ማለትም Union Army በፈቃደኝነት እንዲመዘገቡ አነሳስቷቸው ነበር። ነገር ግን በቡልረን የህብረቱ ጦር ሽንፈት ያስከተለውና በቀጣዩ የጸደይ ወቅት ጀነራል ጆርጅ ቢ ማክሌላን ሪችመንድን ለመያዝ ያደረገው ጥረት መክሸፍን ተከትሎ ሰሜናውያን ግጭቱ በፍጥነት ያበቃል በሚለው ላይ ጥርጣሬን ማሳደርም ጀመሩ። ተጨማሪ ወታደሮች መመልመል ነበረባቸው። በሐምሌ 1862 ዓ.ም. አብርሃም ሊንከን የህብረቱን የመጀመሪያ የግዳጅ ምልመላ ሕግን ፈረሙ። ኮንፌዴራሲው የግዳጅ ምልመላ ቀደም ብሎ ተጀምሮም ነበር። ውትድርና በግዳጅ መመልመል ከአሜሪካ የግለኝነት ወግ ጋር የሚጋጭ ነበር። የህብረቱም የግዳጅ ምልመላ ለዚህ ወግ አንድ አስገራሚ የሆነ ስምምነትን አደረገ። በግዳጅ ተመልምሎ ማገልገል የማይፈልግ ማንኛውም ሰው በምትኩ ሌላ ሰው እንዲዋጋለት፣ እንዲያገለግል መቅጠር በገንዘቡ ይችላል የሚል ነበር። በግዳጅ የተመለመሉና ምትክ የሚፈልጉ ሰዎች በጋዜጦች ላይ ማስታወቂያ ያወጡም ነበር። በወቅቱ ከፍተኛ ገንዘብ የነበረውን እስከ 1500 ዶላር የሚደርስ ክፍያ ያቀረቡም ሰዎች ነበሩ። የኮንፌዴራሲው የግዳጅ ምልመላ ሕግም እንዲሁ በክፍያ ምትክ መቅጠርን ስለሚፈቅድ ሀብታም ጦርነትና የድሃ ፍልሚያ፣ የሀብታም ጦርነትና የድሃ ፍልሚያ የሚል መፈክር እንዲፈጠር ምክንያት ሆኗል። የሀብታም ጦርነትና የድሃ ፍልሚያ። ይህ ቅሬታ በሰሜኑም ያስተጋባ ነበር። በመጋቢት 1863 ዓ.ም. ኮንግረስ ቅሬታውን ለመፍታት ያለመ አዲስ የግዳጅ ምልመላ ሕግን አወጣ። ምንም እንኳ ምትክ የመቅጠር መብትን ባያስቀርም ማንኛውም በግዳጅ የተመለመለ ሰው ከማገልገል ይልቅ ለመንግስት የ300 ዶላር የማካካሻ ክፍያን እንዲከፍል ፈቀደ። ምንም እንኳ የማካካሻ ክፍያው ለአንድ ተራ ሰራተኛ ዓመታዊ ገቢ የሚጠጋ ቢሆንም፣ ይህ ድንጋጌ ከውትድርና ነፃ የመሆን ዋጋን ለተራ ሰራተኞች በሚደርስበት ደረጃ ላይ ለማምጣት ያለመ ነበር። አንዳንድ ከተሞችና አውራጃዎች ለተመለመሉባቸው ሰዎች ይህንን ክፍያ ይደጉሙ ጭምር ነበር። እንዲሁም የመድህን ማኅበራት አባላት በግዳጅ ቢመለመሉ ክፍያውን ለመሸፈን በሚያስችል ፖሊሲ ወርሃዊ ክፍያ እንዲከፍሉ አስችለዋቸውም ነበር። ምንም እንኳ ከውትድርና ነፃ መሆን በርካሽ ዋጋ ለማቅረብ የታለመ ቢሆንም፣ የማካካሻ ክፍያው ከምትክ መቅጠር ይልቅ በፖለቲካ ረገድ ይበልጥ ተቀባይነት የሌለው ነበር። ምናልባትም በሰው ሕይወት ወይም በሞት አደጋ ላይ ዋጋ መለጠፍ ይመስልም ነበር። እናም ለዚህ የመንግስት እውቅና የሰጠው ስለሚመስልም ነው። የጋዜጣ ርዕሰ ዜናዎች $300 ወይም ሕይወትህ ሲሉ አውጀዋል። በግዳጅ ምልመላው በ300 ዶላር የማካካሻ ክፍያው ላይ የተፈጠረው ቁጣ በምዝገባ ኃላፊዎች ላይ ሁከት እንዲቀሰቀስ አድርጓል። በተለይም በሐምሌ 1863 ዓ.ም. በኒውዮርክ ከተማ የተነሳው የግዳጅ ምልመላ ሁከት ለብዙ ቀናት የቆየና ከ100 በላይ ሰዎችን ሕይወት የቀጠፈ ነበር። በቀጣዩ ዓመት ኮንግረስ የማካካሻ ክፍያውን ያስቀረ አዲስ የሆነ የግዳጅ ምልመላ ሕግን አወጣ። ነገር ግን ምትክ የመቅጠር መብት በጦርነት ወይም በጦርነቱ በሙሉ በሰሜን ወይም በደቡብ ግን አልነበረም፣ ቀጥሎ ነበር። ምትክ መቅጠሩ ቀጥሎ ነበር። በስተመጨረሻ በአንጻራዊነት ጥቂት በግዳጅ የተመለመሉ ሰዎች በህብረቱ ጦር ውስጥ ተዋግተዋል። የግዳጅ ምልመላ ከተጀመረ በኋላም እንኳ አብዛኛው ሰራዊት በፈቃደኝነት የተመዘገቡትን ያቀፈ ነበር። እነርሱም በማበረታቻ ክፍያዎችና በግዳጅ የመመልመል ስጋት የተነሳሱ ነበሩ። በዕጣ ከወጣባቸው መካከል አብዛኞቹ ይሸሹ ወይም በአካል ጉዳተኝነት ምክንያት ነፃ ይወጡ ነበር። በትክክል በግዳጅ ከተመለመሉት 207,000 ሰዎች መካከል 87,000 የሚሆኑት የማካካሻ ክፍያውን ከፍለዋል። 74,000 የሚሆኑት ምትክን ቀጥረዋል። ያገለገሉትም 46,000 ብቻ ነበሩ። በምትኳቸው እንዲዋጉላቸው ምትክ ከቀጠሩት መካከል አንድሪው ካርኔጊና ጄፒ ሞርጋን፣ የቴዎዶርና የፍራንክሊን ሩዝቬልት አባቶች፣ እንዲሁም የወደፊት ፕሬዝዳንት የነበሩት ቼስተር ኤ አርተር እና ግሮቨር ክሊቨርላንድ ይገኙበታል። የእርስ በርስ ጦርነት ስርዓት የውትድርና አገልግሎትን ለመመደብ ፍትሐዊ መንገድ ነበር ወይ ነው ጥያቄ። ይህንን ጥያቄ ለተማሪዎቼ ሳቀርብ ከሞላ ጎደል ሁሉም አይደለም ብለው ይመልሳሉ። ሀብታሞች በምትካቸው ሌሎችን መቅጠር እንዲችሉ መፍቀድ ፍትሐዊ አይደለም ይላሉ። እናንተስ ምን ታስባላችሁ? Comment ላይ ጻፉልኝ። ልክ በ1860ዎቹ እንደተቃወሙት ብዙ አሜሪካውያን እነርሱም ይህንን ስርዓት እንደ አንድ የመደብ መድሎ አድርገው ይቆጥሩታል።
ከዚያም ተማሪዎቹን የግዳጅ ምልመላን ይደግፉ እንደሆነ ወይስ ዛሬ ያለንን በፈቃደኝነት ላይ የተመሰረተ ጦር የመመስረት እንደሚመርጡ እጠይቃቸዋለሁ። ከሞላ ጎደል ሁሉም በፈቃደኝነት ላይ የተመሰረተውን ጦር ይመርጣሉ። ነገር ግን ይህ አንድ ከባድ ጥያቄን ያስነሳል። ይህ ጥያቄ የእርስ በርስ ጦርነት ስርዓት ፍትሐዊ ያልሆነው ሀብታሞች ጦርነታቸውን እንዲዋጉላቸው ሌሎች ሰዎችን መቅጠር ስለሚችሉ ከሆነ፣ ይኸውም ተቃውሞ በፈቃደኝነት ላይ በተመሰረተው ጦር ላይም ተፈጻሚ አይሆንም ወይ ነው ጥያቄው። የቅጥሩ ዘዴ በእርግጥ ይለያል። አንድሪው ካርኒጌ የራሱን ምትክ ፈልጎ በቀጥታ መክፈል ነበረበት። ዛሬ ግን ጦሩ በኢራቅ፣ በአፍጋኒስታን የሚዋጉትን ወታደሮች ይመለምላል። እኛ ግብር ከፋዮች ደግሞ በጋራ እንከፍለዋለን። ነገር ግን እውነታው አሁንም እኛ መመዝገብ የማንፈልገው ጦርነታችንን እንዲዋጉልንና ሕይወታቸውን ለአደጋ እንዲያጋልጡ ሌሎች ሰዎችን እንቀጥራለን የሚለው ሐቅ ነው። ታዲያ በስነ ምግባር አንጻር ሲታይ ልዩነቱ ምንድነው ነው ጥያቄው። የእርስ በርስ ጦርነት ወቅት የነበረው ምትክ የመቅጠር ስርዓት ፍትሐዊ ካልሆነ በፈቃደኝነት ላይ የተመሰረተ ጦርም እንዲሁ ፍትሐዊ ያልሆነ አይሆንም ወይ ነው ጥያቄው። ይህንን ጥያቄ ለመመርመር የእርስ በርስ ጦርነት ስርዓትን ወደ ጎን ትተን ሁለቱን መደበኛ የወታደር ምልመላ መንገዶች የግዳጅ ውትድርናና የገበያ ስርዓትን እናወዳድር። በቀላሉ ሲታይ የግዳጅ ውትድርና conscription ሰራዊቱን የሚሞላው ብቁ የሆኑ ዜጎች በሙሉ እንዲያገለግሉ በማስገደድ ወይም ሁሉም የማያስፈልጉ ከሆኑ ደግሞ ማን እንደሚጠራ ለመወሰን ዕጣ በማውጣት ነው። ይህ አሜሪካ በመጀመሪያውና በሁለተኛው የዓለም ጦርነት ወቅት የተጠቀመችበት ስርዓት ነበር። በቪየትናም ጦርነት ወቅት የግዳጅ ምልመላ ጥቅም ላይ ውሎ ነበር። ምንም እንኳ ስርዓቱ ውስብስብና ለተማሪዎችና በተወሰነ ሙያዎች ላይ ለተሰማሩ ሰዎች በሚሰጡ ማስተላለፊያዎች የተሞላ በመሆኑ ብዙዎች ከመዋጋት እንዲያመልጡ አስችሏቸዋል። የግዳጅ ምልመላ መኖሩ በተለይም በኮሌጅ ካምፓሶች ውስጥ የቪየትናም ጦርነት ተቃውሞን አቀጣጥሎት ነበር። በከፊል ለዚህ ምላሽ ለመስጠት ፕሬዚዳንት ሪቻርድ ኒክሰን የግዳጅ ምልመላ እንዲቀር ሐሳብ አቀረቡ። በ1973 ዓ.ም. አሜሪካ በቪየትናም ያላትን ተሳትፎ ስታጠናቅቅ በፈቃደኝነት ላይ የተመሰረተው ጦር የግዳጅ ምልመላን ተካ። የውትድርና አገልግሎት ከእንግዲህ ግዴታ ስላልሆነ ጦሩ የሚፈልገውን ወታደር ለመሳብ ደሞዝና ሌሎች ጥቅማ ጥቅሞችን ጨመረ። በፈቃደኝነት ላይ የተመሰረተ ጦር ወይም volunteer army ዛሬ ይቅርታ በምንጠቀምበት አገላለጽ ሰራዊቱን የሚሞላው ልክ እንደ ምግብ ቤቶች፣ ባንኮች፣ የችርቻሮ መደብሮች፣ ሌሎች ንግዶች ሁሉ በሰራተኛ ገበያን በመጠቀም ነው። በፈቃደኝነት የሚለው ቃል በተወሰነ መልኩ አሳሳች የሆነ ስያሜም ነው። በፈቃደኝነት ላይ የተመሰረተ ጦር ሰዎች ያለ ክፍያ እንደሚያገለግሉበት የበጎ ፈቃደኞች የእሳት አደጋ መከላከያ ወይም የበጎ ፈቃደኞች በሚሰሩበት የምግብ ማከፋፈያ ጣቢያ አይነት አይደለምና ውትድርና ወታደሮች ለክፍያ የሚሰሩበት የሙያ ጦር ሙያቸው ነው።
ወታደሮች በጎ ፈቃደኞች የሚባሉት በማንኛውም ሙያ ውስጥ ያሉ ተቀጣሪዎች በጎ ፈቃደኞች ናቸው በሚለው ትርጉም ብቻ ነው። ማንም ሰው በግዳጅ አይመለመልም። ስራውም የሚከናወነው በገንዘብና በሌሎች ጥቅማ ጥቅሞች ምትክ ይህንን ለማድረግ በተስማሙ ሰዎች ነውና። አንድ ዲሞክራሲያዊ ማህበረሰብ ሰራዊቱን እንዴት መሙላት እንዳለበት፣ እንዴት መሙላትስ አለበት የሚለው ክርክር እጅግ የሚጦፈው በጦርነት ጊዜ ነው። የእርስ በርስ ጦርነት ወቅት የነበሩት የግዳጅ ምልመላ ሁከቶችና የቪየትናም ዘመን ተቃውሞዎችም ለዚህ ምስክር ናቸው። አሜሪካ በፈቃደኝነት ላይ የተመሰረተ ጦርን ከተቀበለች በኋላ የውትድርና አገልግሎት ምደባ ፍትሐዊነት ጥያቄ ከሕዝብ ትኩረት ውጪ ሆኖ ነበር። ነገር ግን አሜሪካ በኢራቅና በአፍጋኒስታን የመራቻቸው ጦርነቶች አንድ ዲሞክራሲያዊ ማህበረሰብ ወታደሮቹን በገበያ አማካኝነት መመልመሉ ትክክል ነው ወይ የሚለውን የሕዝብ ውይይት እንደ አዲስ ቀስቅሰውት ነበር። አብዛኞቹ አሜሪካውያን በፈቃደኝነት ላይ የተመሰረተውን ጦር ይደግፋሉ። ጥቂቶች ብቻ ወደ ግዳጅ ምልመላ መመለስን ይፈልጋሉ። ወይም በመስከረም 2007 ዓ.ም የኢራቅ ጦርነት በጦፈበት ወቅት አንድ የጋለፕ የሕዝብ አስተያየት ዳሰሳ እንዳሳየው አሜሪካውያን የግዳጅ ምልመላ እንደገና መጀመሩን በ80 ለ18% ይቃወሙ ነበር። ነገር ግን በፈቃደኝነት ላይ የተመሰረተው ጦርነት የግዳጅ ምልመላ ላይ እንደ አዲስ የተነሳው ክርክር ከፖለቲካ ፍልስፍና ታላላቅ ጥያቄዎች ጋር ፊት ለፊት ያገናኘናል። እነዚህም ስለ ግለሰብ ነጻነትና ስለ ዜግነት ግዴታ የሚነሱ ጥያቄዎች ናቸው። እነዚህን ጥያቄዎች ለመመርመር የተመለከትናቸውን ሦስቱን የውትድርና አገልግሎት መመደቢያ መንገዶችን እናወዳድር። የግዳጅ ውትድርና፣ ምትክ መቅጠርንና የሚፈቅድ የግዳጅ ውትድርና ማለትም የእርስ በርስ ጦርነት ስርዓት ውስጥና የገበያ ስርዓት የትኛው ይበልጥ ፍትሐዊ ነው? የግዳጅ ውትድርና፣ ምትክ መቅጠርን የሚፈቅድ የግዳጅ ውትድርና ወይም የእርስ በርስ ጦርነት ስርዓት ወይስ የገበያ ስርዓት በፈቃደኝነት ላይ የተመሰረተ ጦር? ለበፈቃደኝነት ጦር የሚቀርብ መከራከሪያ ይሄ ነው። የነጻነት ተሟጋች ወይም libertarians ከሆኑ ሰዎች መልሱ ግልጽ ነው። የግዳጅ ውትድርና ፖሊሲ አንድ ማለት ነው፣ ፍትሐዊ አይደለም ይላሉ። ምክንያቱም አስገዳጅ የባርነት አይነት ነውና። ይህም መንግስት የዜጎቹን ባለቤት እንደሆነና የፈለገውን ዜጎቹ ላይ ሊያደርግባቸው እንደሚችል ያመለክታልና። ይህም በጦርነት እንዲዋጉና ሕይወታቸውን ለአደጋ እንዲያጋልጡ ማስገደድን ይጨምራልና። በቅርቡ የሪፐብሊካን የኮንግረስ አባልና ቀዳሚ የነጻነት ተሟጋች የሆኑት ሮን ፖል የኢራቅን ጦርነት ለመዋጋት የግዳጅ ምልመላ እንደገና እንዲጀመር የቀረበውን ጥሪ ሲቃወሙት ይህንን መላምት አንስተዋል። እንዲህ ይላሉ። የግዳጅ ውትድርና ባርነት ነው። በቀላል አነጋገር በ13ኛው ሕገ መንግስታዊ ማሻሻያ ሕገ ወጥም ተደርጓል። ይህ ማሻሻያ የግዳጅ አገልግሎትን involuntary servitude ይከለክላል። አንድ ሰው በውትድርና ግዳጅ ሊገደል ይችላልና። ይህም የግዳጅ ውትድርና እጅግ አደገኛ የባርነት አይነት እንዲሆን ያደርገዋል። ነገር ግን የግዳጅ ውትድርና ከባርነት ጋር እኩል ባይቆጥሩትም እንኳ የሰዎችን ምርጫ ስለሚገድብና በዚህም አጠቃላይ ደስታን ስለሚቀንስ ሊቃወሙት ይችላሉ። ይህ የግዳጅ ውትድርናን የሚቃወም የጥቅማዊነት ወይም utilitarian መከራከሪያ ነው። ይህም ምትክ መቅጠርን ከሚፈቅድ ስርዓት ጋር ሲነጻጸር የግዳጅ ውትድርና ለጋራ ተጠቃሚነት የሚያበቁ ልውውጦችን በመከልከል ሰዎችን ደህንነት ወይም የሰዎችን ደህንነት ይቀንሳል ይላል። አንድሪው ካርኔጌና ምትኩ ሁለቱም መስማማት ከፈለጉ ለምን ይህንን እንዳያደርጉ ይከለከላሉ ብለን ነው መጠየቅ ያለብን። በልውውጥ ውስጥ የመግባት ነጻነት የሁለቱም ወገኖች ጥቅምን የሚጨምርና ሌላ ማንንም የማይጎዳ ይመስላል። ስለዚህ በጠቀሜታዊ ምክንያት የእርስ በርስ ጦርነት ስርዓት ከንጹህ የግዳጅ ውትድርና የተሻለ ነው። የጥቅማውያን መላምቶች የገበያ አስተሳሰብን እንዴት ሊደግፉ እንደሚችሉ በቀላሉ መረዳት ይቻላል። በፈቃደኝነት ላይ የተመሰረተ ልውውጥ ሁለቱንም ወገኖች የተሻለ ተጠቃሚ እንደሚያደርግና ሌላ ማንንም እንደማይጎዳ ካመኑ ገበያዎች እንዲገዙ ለመፍቀድ ጥሩ የጥቅማዊነት መከራከሪያ አለዎት። ይህንን የምናየው የእርስ በርስ ጦርነት ስርዓትን ከበፈቃደኝነት ላይ ከተመሰረተው ጦር ጋር ስናወዳድረው ነው። በግዳጅ የተመለመሉ ሰዎች ምትክ እንዲቀጥሩ ለመፍቀድ የሚቀርበው የሐሳብ መስመር ለሙሉ የገበያ መፍትሄው ይከራከራል። ሰዎች ምትክ እንዲቀጥሩ የምትፈቅድ ከሆነ በመጀመሪያ ደረጃ ለምን ሰዎችን በግዳጅ ትመለምላለህ ነው ጥያቄው። ለምን ወታደሮችን በሰራተኛ ገበያ በኩል አትመለምልም? የሚፈለገውን የወታደር ብዛትና ጥራት ለመሳብ የሚያስፈልገውን ደሞዝና ጥቅማ ጥቅም መድብ። ከዚያ ሰዎች ስራውን ለመውሰድ ራሳቸው እንዲመርጡ ፍቀድላቸው። ማንም ሰው ከፈቃዱ ውጪ እንዲያገለግል አይገደድም። ለማገልገል ፈቃደኛ የሆኑት ደግሞ የውትድርና አገልግሎት ከሌሎች አማራጮቻቸው ጋር ሲነጻጸር የተሻለ መሆኑን መወሰን ይችላሉ። ስለዚህ ከጥቅማውያን አንጻር ሲታይ በፈቃደኝነት ላይ የተመሰረተው ጦር ከሶስት አማራጮች ምርጡ ይመስላል። ሰዎች በሚቀርብላቸው ክፍያ ላይ ተመስርተው በነጻነት እንዲመዘገቡ መፍቀድ የራሳቸውን ጥቅም ከፍ የሚያደርግ ከሆነ ብቻ እንዲያገለግሉ ያስችላቸዋል። ለማገልገል የማይፈልጉት ደግሞ ከፈቃዳቸው ውጪ ወደ ጦር ሰራዊት በመግባታቸው የሚያገኙትን የጥቅም ኪሳራ አይለማመዱም። አንድ የጥቅማዊነት ተሟጋች በፈቃደኝነት ላይ የተመሰረተ ጦር በግዳጅ የሚመለመል ወይም ከሚመለመል ጦር የበለጠ ወጪ እንደሚያስወጣ በመቃወም ሊከራከር ይችላል። የሚፈለገውን የወታደር ብዛትና ጥራት ለመሳብ ወታደሮች በግዳጅ እንዲያገለግሉ ከሚደረግበት ጊዜ ይልቅ ክፍያውና ጥቅማ ጥቅሞቹ ከፍ ማለት አለባቸው። ስለዚህ አንድ የጥቅማዊነት ተሟጋች የተሻለ ክፍያ የሚያገኙ ወታደሮች የጨመረው ደስታ አሁን ለውትድርና አገልግሎት የበለጠ በሚከፍሉት ግብር ከፋዮች ቅሬታ ሊመክን ይችላል ብሎ ሊሰጋ ይችላል። ነገር ግን ይህ ተቃውሞ በተለይም አማራጩ የግዳጅ ውትድርና ወይም ከምትክ ጋርም ይሁን ያለ ምትክ ከሆነ ብዙም አሳማኝ አይደለም። የሌሎች የመንግስት አገልግሎቶች ለምሳሌ የፖሊስና የእሳት አደጋ መከላከያ ወጪ በዕጣ የተመረጡ ሰዎችን እነዚህን ተግባራት ከገበያ ዋጋ በታች በሆነ ክፍያ እንዲከናወኑ በማስገደድ መቀነስ አለበት ብሎ በጥቅማውያን ምክንያቶች መከራከር እንግዳ ነገር ይሆናል። ወይም የሃይዌይ ጥገና ወጪ በዕጣ የተመረጡ ጥቂት ግብር ከፋዮች ስራውን ራሳቸው እንዲሰሩ ወይም ሌሎችን እንዲቀጥሩ በማስገደድ መቀነስ አለበት ማለትም እንዲሁ ነው። በእንደዚህ አይነት አስገዳጅ እርምጃዎች የሚመጣው ቅሬታ ግብር ከፋዮች በርካሽ የመንግስት አገልግሎቶች ከሚያገኙት ጥቅም ምናልባትም ይበልጣል። ስለዚህ ከነጻነት ተሟጋችም ሆነ ከጥቅማውያን አስተሳሰብ አንጻር ሲታይ በፈቃደኝነት ላይ የተመሰረተው ጦር ምርጡ፣ የእርስ በርስ ጦርነት ድብልቅ ስርዓት ሁለተኛው ምርጥ፣ የግዳጅ ውትድርና ደግሞ የውትድርና አገልግሎቶች ለመመደብ እጅግ አነስተኛ የሆነ ተፈላጊ መንገድ ይመስላል። ነገር ግን በዚህ የሐሳብ መስመር ላይ ቢያንስ ሁለት ተቃውሞዎች ሊቀርቡበት ይችላሉ። አንደኛው ተቃውሞ ስለ ፍትሐዊነትና ነጻነት ሲሆን፣ ሌላኛው ደግሞ ስለ ዜግነት በጎነትና የጋራ ጥቅም ነው። ተቃውሞ አንድ፣ ፍትሐዊነትና ነጻነት። የመጀመሪያው ተቃውሞ የተገደቡ አማራጮች ላሏቸው ሰዎች ነፃ ገበያ የሚመስለውን ያህል ነፃ አይደለም ይላል። አንድ አስከፊ ምሳሌ እንመልከት። ከድልድይ በታች የሚተኛ ቤት አልባ የሆነ ሰው በተወሰነ መልኩ እንዲህ ለማድረግ መርጦ ሊሆን ይችላል። ነገር ግን ምርጫውን የግድ የነፃ ምርጫ ነው ብለን አንቆጥርም። እንዲሁም በአፓርታማ ውስጥ ከመተኛት ይልቅ ከድልድይ በታች መተኛትን ይመርጣል ብለን ለመደምደም ትክክለኛ ምክንያት አይኖረንም። ምርጫው ከቤት ውጪ መተኛትን መውደዱን የሚያንጸባርቅ መሆኑን ወይም አፓርታማ ለመከራየት አቅም ማጣቱን ለማወቅ ስለ ሁኔታዎቹ ጥቂት ነገር ማወቅ አለብን። ይህንን የሚያደርገው በነፃ ፈቃዱ ነው ወይንስ በአስገዳጅ ሁኔታ ብለን መጠየቅ አለብን። ይኸው ጥያቄ በአጠቃላይ የገበያ ምርጫዎቻችን ሰዎች የተለያዩ ስራዎችን ሲቀበሉ የሚያደርጓቸውን ምርጫዎች ጨምሮ ሊጠየቅም ይችላል። ይህ በውትድርና አገልግሎት ላይ እንዴት ተፈጻሚ ይሆናል ነው ጥያቄ። በማህበረሰቡ ውስጥ ሰፍነው ስለሚገኙት ነባራዊ ሁኔታዎች ሳናውቅ የበፈቃደኝነት ጦርን ፍትሐዊነት ወይም ፍትሐዊ አለመሆን መወሰን አንችልም። ተቀባይነት ያለው የእኩል ዕድል ደረጃ አለ ወይስ አንዳንድ ሰዎች በሕይወታቸው ውስጥ በጣም ጥቂት አማራጮች ብቻ ነው ያሏቸው? ሁሉም ሰው የኮሌጅ ትምህርት የማግኘት ዕድል አለው ወይንስ አንዳንድ ሰዎች ኮሌጅ ለመማር አቅም የሚያገኙበት ብቸኛ መንገድ በውትድርና ውስጥ መመዝገብ ነው? ከገበያ አስተሳሰብ አንጻር ሲታይ በፈቃደኝነት ጦር ማራኪ የሆነው የግዳጅ ውትድርናን ማስገደድ ስለሚያስቀር የውትድርና አገልግሎትን የስምምነት ጉዳይ እንዲሆን ያደርገዋል። ነገር ግን በፈቃደኛነት ጦር ውስጥ የሚያገለግሉ አንዳንድ ሰዎች ልክ እንደማይቀላቀሉት ሁሉ ለውትድርና አገልግሎት ተመሳሳይ የሆነ ያለመፈለግ ስሜት ሊኖራቸው ይችላል። ድህነትና የኢኮኖሚ እጦት በስፋት የሚታይ ከሆነ ለመመዝገብ የሚደረገው ምርጫ በቀላሉ የአማራጮች እጦትን ሊያንጸባርቅ ይችላል። በዚህ ተቃውሞ መሰረት በፈቃደኝነት ጦር የሚመስለውን ያህል በፈቃደኝነት ላይ የተመሰረተ ላይሆን ይችላል። እንዲያውም የማስገደድ ገጽታ ሊኖረው ሁሉ ይችላል ብለን ማሰብ ይኖርብናል። በማህበረሰብ ውስጥ ያሉ አንዳንድ ሰዎች ሌላ ጥሩ አማራጭ ከሌላቸው ለመመዝገብ የሚመርጡት በተግባር በኢኮኖሚያዊ አስገዳጅነት እንደተመለመሉ ይቆጠራል። እንደዚያ ከሆነ በግዳጅ ውትድርናና በፈቃደኝነት ጦር መካከል ያለው ልዩነት አንደኛው አስገዳጅ ሲሆን ሌላኛው ነፃ መሆኑ አይደለም። ይልቁንም እያንዳንዳቸው የተለያየ የማስገደጃ አይነትን ይጠቀማሉ። በአንደኛው የሕግ ኃይል፣ በሁለተኛው ደግሞ የኢኮኖሚ አስገዳጅነት ጫና። ሰዎች ተቀባይነት ያለውና ሰፊ የሆነ የተሻሉ የሥራ አማራጮች ሲኖራቸው ብቻ ነው ለክፍያ ለማገልገል የሚደረገው ምርጫ የተገደቡ አማራጮቻቸው ሳይሆኑ ምርጫቸውን እንደሚያንጸባርቅ መናገር የምንችለው።
የዛሬው በፈቃደኝነት ላይ የተመሰረተ ጦር የመደብ ስብጥር ይህንን ተቃውሞ ቢያንስ በተወሰነ ደረጃ ያረጋግጣል። ከዝቅተኛ እስከ መካከለኛ ገቢ ካላቸው ሰፈሮች በአማካኝ የቤተሰብ ገቢ በአሜሪካን ዶላር፣ በአሜሪካን ሀገር ነው lecture ኡ፣ ከ30,850 እስከ 57,836 የሚመጡ ወጣቶች በንቁ የጦር ሰራዊት ምልመላዎች መካከል ባልተመጣጠነ ሁኔታ ይወከላሉ። በዝቅተኛ ደረጃ የሚወከሉት ከህዝቡ 10% የሚሆኑት ድሆች፣ ብዙዎቹ ምናልባትም የሚፈለገውን ትምህርትና ክህሎት ጭራሽ የሌላቸው ስለሆኑ፣ እናም 20% የሚሆኑት እጅግ ሀብታሞች አማካኝ የቤተሰብ ገቢ ከ66,329 የአሜሪካን ዶላር በላይ የሆኑ ሰፈሮች የመጡ ናቸው። በቅርብ ዓመታት ውስጥ ከጦር ሰራዊት ምልምሎች ከ25% በላይ የሚሆኑት የመደበኛ የሁለተኛ ደረጃ ዲፕሎማ አልነበራቸው። እናም ከሲቪል ሕዝብ 46% የሚሆነው በተወሰነ ደረጃ የኮሌጅ ትምህርት ሲኖረው፣ በጦሩ ውስጥ በተራ ወታደርነት ማዕረግ ላይ ከሚገኙት ከ18 እስከ 24 ዓመት ዕድሜ ያላቸው ወጣቶች መካከል 6.5% ብቻ ኮሌጅ ገብተው ያውቃሉ። በቅርብ ዓመታት ውስጥ በአሜሪካ ማህበረሰብ ውስጥ ከፍተኛ የልሂቃን ደረጃ ላይ የሚገኙ ወጣቶች ለውትድርና አገልግሎት ለመሄድ አልመረጡም። ስለ ጦር ኃይሎች የመደብ ስብጥር በቅርቡ የወጣ አንድ መጽሐፍ ርዕስ ይህንን በደንብ ይገልጸዋል። አውል The Unexcused Absence of Americans Upper Classes from a Military Service፣ ከውትድርና አገልግሎት የቀሩት የአሜሪካ ልሂቃን መደቦች ይቅርታ የሌለው መቅረት ይላል። ከፕሪንስተን 1956 ዓ.ም. ተመራቂዎች 750 አባላት መካከል አብዛኛዎቹ ማለትም 450 ተማሪዎች ከትምህርታቸው በኋላ ጦሩን ተቀላቅለዋል። ከፕሪንስተን 2006 ዓ.ም. ተመራቂዎች መካከል 1108 አባላት መካከል 9 ተማሪዎች ብቻ ተመዝግበዋል። ተመሳሳይ አዝማሚያ በሌሎች የልሂቃን ዩኒቨርሲቲዎችና በሀገሪቱ ዋና ከተማ ውስጥም ይገኛል። ከኮንግረስ አባላት 2% ብቻ በውትድርና ውስጥ የሚያገለግል ወንድ ወይም ሴት ልጅ አላቸው። ከሃርለም የመጡ የዲሞክራቲክ ፓርቲ አባልና በኮሪያ ጦርነት ተሸላሚ የነበሩት አንጋፋ ወታደር የሆኑት ኮንግረስማን ቻርልስ ራንገል ይህንን ፍትሐዊ እንዳልሆነ ይቆጥሩታል። እናም የግዳጅ ምልመላ እንደገና እንዲጀመር ጥሪን ያቀርባሉ። አሜሪካውያን ወደ ጦርነት እስከተላኩ ድረስ ሲሉ ጽፈዋል። ሁሉም ሰው ለዚህ ተጋላጭ መሆን አለበት። በኢኮኖሚያዊ ሁኔታዎች ምክንያት በአጓጊ የምዝገባ ማበረታቻ ክፍያዎችና በትምህርት ጥቅሞች የሚሳቡት ብቻም አይደሉም ይህን ማየት ያለባቸው ይላሉ። በኒውዮርክ ከተማ ያልተመጣጠነው የአገልግሎት ሸክም አስገራሚ ነው ሲሉም ይጠቁማሉ። በ2004 ዓ.ም. በከተማው ውስጥ ከነበሩ በጎ ፈቃደኛ 70% የሚሆኑት ጥቁሮች ወይም ሂስፓኒኮች ነበሩ። እነርሱም ከዝቅተኛ ገቢ ካላቸው ማህበረሰቦች የተመለመሉት ናቸው። ራንግል የኢራቅን ጦርነት ይቃወሙ ነበር። እናም የፖሊሲ አውጪዎች ልጆች የውጊያውን ሸክም እንዲጋሩ ቢገደዱ ኖሮ ጦርነቱ ፈጽሞ አይጀመርም ነበር ብለውም ያምናሉ። በአሜሪካ ማህበረሰብ ውስጥ ባለው እኩል ያልሆነ እድል ምክንያት የውትድርና አገልግሎት በገበያ መመደብ ጥቂት አማራጮች ላሏቸው ሰዎች ፍትሐዊ አይደለም ሲሉም ይከራከራሉ። በዚህ ሀገር ውስጥ በኢራቅ የጦር መሳሪያ ይዘው የሚዋጉት አብዛኞቹ ሰዎች በውስጠ ከተሞቻችንና በገጠራማ አካባቢዎቻችን ከሚገኙ ድሃ ማህበረሰቦች የመጡት ናቸው። በእነዚህ ቦታዎች እስከ 40,000 የአሜሪካን ዶላር የሚደርስ የምዝገባ ማበረታቻ ክፍያና በሺዎች የሚቆጠሩ የትምህርት ጥቅም በጣም ማራኪ ነው።
ኮሌጅ የመማር አማራጭ ላላቸው ሰዎች እነዚህ ማበረታቻዎች ለሕይወት አስጊ በሆነ ዋጋ ምንም ማለት አይደሉም ሲሉ ይከራከራሉ። ስለዚህ በፈቃደኝነት ጦር ላይ ለሚቀርበው የገበያ መከራከሪያ የመጀመሪያው ተቃውሞ ከፍትሃዊ አለመሆንና ከማስገደድ ጋር የተያያዘ ነው። ይህም የመደብ መድሎ፣ ፍትሃዊ አለመሆንና የኢኮኖሚ እጦት ወጣቶች የኮሌጅ ትምህርትና ሌሎች ጥቅሞችን ለማግኘት ሲሉ ሕይወታቸውን ለአደጋ እንዲያጋልጡ የሚያስገድድበት የማስገደጃ ሁኔታ ነው። የማስገደድ ተቃውሞ በራሱ በበፈቃደኝነት ጦር ላይ የቀረበ ተቃውሞ እንዳልሆነ ልብ ይሏል። ተፈጻሚ የሚሆነው ከፍተኛ የሆነ ኢ እኩልነት ባለበት ማህበረሰብ ውስጥ በሚሰራ የበፈቃደኝነት ጦር ላይ ብቻ ነው። እነዚያን ኢ እኩልነቶች ካቃለሉ ተቃውሞውን ያስወግዳሉ። ለምሳሌ ሁሉም ሰው ተመሳሳይ የትምህርት ዕድል የሚያገኝበት ፍጹም የሆነ እኩልነት የሰፈነበት ማህበረሰብን እናስብ። በእንደዚህ አይነት ማህበረሰብ ውስጥ በኢኮኖሚያዊ አስገዳጅነት ምክንያት ፍትሃዊ ባልሆነ ጫና ስለተደረገበት በጦር ሰራዊት ውስጥ ለመመዝገብ የሚደረገው ምርጫ ከነጻነት ያነሰ ነበር ብሎ ማንም ሊያማርር አይችልም። በእርግጥ የትኛውም ማህበረሰብ ፍጹም እኩል አይደለም። ስለዚህ የማስገደጃ ስጋት ሁልጊዜም ሰዎች በሰራተኛ ገበያ ላይ በሚያደርጓቸው ምርጫዎች ላይ ያንዣብባል። የገበያ ምርጫዎች ከተገደዱ ይልቅ ነፃ መሆናቸውን ለማረጋገጥ ምን ያህል እኩልነት ያስፈልጋል ነው ጥያቄው። ከበስተጀርባ ያሉ የማህበረሰብ ሁኔታዎች ኢ እኩልነት በምን ደረጃ ላይ ሲደርስ ነው በግለሰቡ ምርጫ ላይ የተመሰረቱ ማህበራዊ ተቋማትን፣ ማለትም እንደ በፈቃደኝነት ያለ ጦር ያሉትን ፍትሃዊነት የሚያዳክመው ነው ጥያቄው። ነፃ ገበያ በእርግጥ ነፃ የሚሆነው በምን ሁኔታዎች ውስጥ ነው? እነዚህን ጥያቄዎች ለመመለስ ከጥቅም ይልቅ ነፃነትን የፍትህ ልብ አድርገው የሚመለከቱ የሞራልና የፖለቲካ ፍልስፍናዎችን መመርመር ያስፈልገናል። ስለዚህ እነዚህን ጥያቄዎች ወደ ኋላ በምዕራፎች ውስጥ ወደ ኢማኑኤል ካንትና ጆን ሮልስ እስክንዞር ድረስ እናቆያቸው። እናም ወደ ተቃውሞ ሁለት እንሂድ። ተቃውሞ ሁለት የዜግነት በጎነትና የጋራ ጥቅም ነው። እስከዚያው ድረስ የውትድርና አገልግሎትን በመመደብ ረገድ ገበያዎችን ለመጠቀም የሚቀርበውን ሁለተኛውን ተቃውሞ እንመልከት። ይህ በዜግነት በጎነትና በጋራ ጥቅም ስም በሚቀርበው ተቃውሞ ውስጥ ነው ያለው። ይህ ተቃውሞ እንደሚለው የውትድርና አገልግሎት እንደ ማንኛውም ሌላ ስራ ብቻም አይደለም፣ የዜግነት ግዴታ ጭምር ነው እንጂ። በዚህ መከራከሪያ መሰረት ሁሉም ዜጎች ሀገራቸውን የማገልገል ግዴታ አለባቸው። የዚህ አመለካከት አንዳንድ ደጋፊዎች ይህ ግዴታ ሊወጣ የሚችለው በውትድርና አገልግሎት ብቻ እንደሆነ ሲያምኑ፣ ሌሎች ደግሞ እንደ Peace Corps፣ AmeriCorps ወይም Teach for America ባሉ ሌሎች የብሔራዊ አገልግሎት አይነቶች ሊፈጸም እንደሚችል ይከራከራሉ። ነገር ግን የውትድርና አገልግሎት ወይም ብሔራዊ የሆነ አገልግሎት የዜግነት ግዴታ ከሆነ በገበያ ላይ ለሽያጭ ማቅረብ ስህተት ነው። ሌላ የዜግነት ኃላፊነት እንመልከት። የዳኝነት ግዴታ፣ jury duty። በዳኝነት ግዴታ ወቅት ማንም አይሞትም። ነገር ግን ለዳኝነት አገልግሎት መጠራት በተለይም ከስራ ወይም ከሌሎች አስቸኳይ ጉዳዮች ጋር የሚጋጭ ከሆነ ከባድ ሊሆን ይችላል። ሆኖም ሰዎችን በዳኝነት ላይ በምትካቸው ሌሎችን እንዲቀጥሩ አንፈቅድም። እንዲሁም ክፍያ የሚፈጸምበት በሙያተኞች የተዋቀረ በፈቃደኝነት ላይ የተመሰረተ የዳኝነት ስርዓት ለመፍጠር የሰራተኛ ገበያን አንጠቀምም። ለምን? ከገበያ አስተሳሰብ አንጻር ሲታይ ይህንን ለማድረግ የሚያስችል መከራከሪያ ሊቀርብበት ይችላል። በግዳጅ ወታደሮችን ለመመልመል የሚቀርቡት ተመሳሳይ የሆኑ ጥቅማውያን መከራከሪያዎች በግዳጅ ዳኞችን ለመመልመል ሊቀርብ ሁሉ ይችላል። ስራ የበዛበት ሰው ምትክ በመቅጠር ከዳኝነት ግዴታ እንዲወጣ መፍቀድ ሁለቱም ወገኖች የተሻለ ተጠቃሚ እንዲሆኑ ያደርጋቸዋል። የግዴታ የዳኝነት አገልግሎትን ማስቀረት ደግሞ ከዚህ የተሻለ ይሆናል። የሰራተኛ ገበያው የሚፈለገውን ብቃት ያላቸውን ዳኞች እንዲመለምል መፍቀድ ስራውን የሚፈልጉት እንዲያገኙትና ስራውን የማይወዱት ደግሞ እንዲያስወግዱት ያስችላቸዋል። ታዲያ የመጨረሻውን ማህበራዊ ጥቅም ለዳኞች ከሚቀርብ ገበያ ለምን እንተወዋለን ነው ጥያቄው። ምናልባት የሚከፈላቸው ዳኞች ባልተመጣጠነ ሁኔታ ከችግረኛው የህብረተሰብ ክፍሎች ይመጣሉ ብለን ስለምንሰጋና የፍትህ ጥራት ይጓደላል ብለን ደግሞ ስለምናስብ ይሆን ይሆናል። ነገር ግን ሀብታሞች ከድሃው የህብረተሰብ ክፍሎች ከሚመጡት የተሻለ ዳኞች ይሆናሉ ብሎ ለማሰብ ደግሞ ተጨባጭ የሆነ ምንም አይነት ምክንያት የለንም። ለማንኛውም አስፈላጊውን የትምህርትና ክህሎት ያላቸውን ለመሳብ ደሞዝና ጥቅማ ጥቅሞች ሁል ጊዜ ሊስተካከሉ ይችላሉ። ልክ ሰራዊቱ ላይ እንደተደረገው ማለት ነው። ዳኞችን ከመቅጠር ይልቅ በግዳጅ የምንጠራበት ምክንያት ፍትህን በፍርድ ቤቶች የመስጠት ተግባር ሁሉም ዜጎች ሊጋሩት የሚገባ ኃላፊነት ነው ብለን ስለምናምን ነው። አያችሁ፣ ዳኞች ድምፅ ብቻ አይሰጡም። በማስረጃውና በሕጉ ላይ እርስ በርሳቸው ይወያያሉ። ውይይቶቹም ከተለያየ የህይወት ዘርፎች የሚመጡ ዳኞች ይዘዋቸው የሚመጡትን የተለያዩ የህይወት ተሞክሮዎች ይጠቀማሉ። የዳኝነት ግዴታ ጉዳዮችን መፍቻ መንገድ ብቻም አይደለም። የዜግነት ትምህርት አይነትና የዲሞክራሲያዊ ዜግነት መገለጫም ነው። ምንም እንኳ የዳኝነት ግዴታ ሁልጊዜ የሚያንጽ ባይሆንም ሁሉም ዜጎች ይህንን የማከናወን ግዴታ ግን አለባቸው የሚለው ሐሳብ በፍርድ ቤቶችና በሕዝብ መካከል ያለውን ግንኙነት ይጠብቃል። ስለ ውትድርና አገልግሎትም ተመሳሳይ ነገር ሊባል ይችላል። ለግዳጅ ውትድርና የሚቀርበው የዜግነት መከራከሪያ እንደሚለው የውትድርና አገልግሎት ልክ እንደ ዳኝነት ግዴታ የዜግነት ኃላፊነት ነው፣ የዲሞክራሲያዊ ዜግነትንም ይገልጻል እንዲሁም ያጠናክራል ይላሉ። ከዚህ አንጻር የውትድርና አገልግሎትን ወደ ሸቀጥነት፣ ሌሎች ሰዎችን እንዲሰሩልን የምንቀጥርበት ተግባር መቀየር ሊገዙት የሚገቡትን የዜግነት መርሆችን ያበላሻል።
በዚህ ተቃውሞ መሰረት ጦርነታችንን እንዲዋጉ ወታደሮችን መቅጠር ስህተት የሆነው ለድሆች ፍትሐዊ ስላልሆነ ሳይሆን ከዜግነት ግዴታችን እንድናፈገፍግ ስለሚያደርገን። ምን ይመስላችኋል? እዚህ ላይ የታሪክ ምሁሩ ዴቪድ ኤም ኬኔዲ የዚህን መከራከሪያ አንድ አይነት ገጽታ አቅርበውልናል። እንዲህ ይላሉ። የአሜሪካ ጦር ኃይሎች ዛሬ የቅጥረኛ ጦር ወይም mercenary army ብዙ ባህሪያቶች አሏቸው ሲሉ ይከራከራሉ። ይህም ማለት ለሚዋጋለት ማህበረሰብ በከፍተኛ ደረጃ ለተለየ የሆነ በክፍያ የሚሰራ የሙያ ጦር ማለታቸው ነው። ይህን እንዲሉ ያስቻላቸው የሚመዘገቡትን ሰዎች ዝንባሌ ለማንቋሸሽ አይደለም። ስጋታቸው በአንጻራዊነት ጥቂት ቁጥር ያላቸውን ሰዎች ዜጎቻችንን፣ ጦርነቶቻችንን፣ የእኛን የጋራ ጦርነቶቻችንን እንዲዋጉ መቅጠር እኛ ቀሪዎቻችንን ከኃላፊነት ነፃ ያደርገናል የሚል ስጋታቸውን ነው እያንጸባረቁ ያሉት። ይህ በአብዛኛው የዲሞክራሲያዊ ዜጎችና በስማቸው በሚዋጉት ወታደሮች መካከል ያለውን ግንኙነት ይበልጥ ይበልጥ ይበጥሰዋል። ኬኔዲ ቀጥለው እንዳስተዋሉት እንዲህ ይላሉ። ከህዝብ ብዛት አንጻር የዛሬ የንቁ ጦር ሰራዊት መጠን ሁለተኛውን የዓለም ጦርነት ካሸነፈው ጦር 4% ያህል ነው። ይህ ፖሊሲ አውጪዎች ሰፊና ጥልቅ የሆነውን የማህበረሰቡን ይሁንታ ማግኘት ሳያስፈልጋቸው አገርን ወደ ጦርነት ማስገባትን በአንጻራዊነት ቀላል እንዲሆን ያደርግላቸዋል ይላሉ። ምክንያቱም እነኛ ሰዎች ከቤተሰባቸው የሚዋጋ ሰው የለም። ይቀጥላሉ። በታሪክ እጅግ ኃያል የሆነው የጦር ኃይል አሁን ወደ ውጊያ ሊላክ የሚችለው ይህንን ሲያደርግ ላቡን እንኳን፣ አዎ ላቡን እንኳን የማይጠፋው ቁም ነገር የማይሰጠው ማህበረሰብን ስም ወክሎ ነው ይላል። የበፈቃደኝነት ጦር አብዛኛውን አሜሪካውያን ለሀገራቸው የመዋጋትና የመሞት ኃላፊነትን ነፃ እንዲሆኑ አድርጓቸዋል። አንዳንዶች ይህንን እንደ አንድ ጥቅም ቢመለከቱትም ከጋራ መስዋዕትነት ነፃ መሆን የሚመጣው የፖለቲካ ተጠያቂነትን በማዳከም ዋጋ ነው። ግን ይሄ የሚመጣው እንዲህ ይላሉ። እጅግ በጣም በጣም ከፍተኛ ቁጥር ያለውና ፈጽሞ ለውትድርና አገልግሎት የመጋለጥ እድል የሌለው አብዛኛው አሜሪካዊ በተግባር በአንጻራዊነት ጥቂት ተጠቃሚ የሆኑትን እነዚህን ዜጎቻቸውን እጅግ አደገኛ የሆኑት ስራዎቻቸውን ጥቂቶቹን እንዲሰሩላቸው ቀጥረዋል። ይህ ሲሆን አብዛኛው ሕዝብ ደማቸው ሳይፈስና ትኩረታቸው ሳይበተን የራሳቸውን ጉዳይ ደግሞ ያከናውናሉ ይላሉ። ለግዳጅ ውትድርና ከቀረቡት በጣም ዝነኛ የዜግነት ጉዳዮች መከራከሪያዎች አንዱ በጄኔቫ የተወለደው የብርሃን ዘመን Enlightenment የፖለቲካ ንድፈ ሐሳብ አዋቂ የሆነው ዣን ዣክ ሩሶ ያቀረበው ሐሳብ ነው። The Social Contract በ1762 ባሳተመው መጽሐፉ የዜግነት ግዴታን ወደ መሸጥና መለወጥ ወደሚቻል ሸቀጥ መቀየር ነፃነትን አይጨምርም፣ ይልቁንም ያዳክመዋል ሲል ይከራከራል። እንዲህ በማለት የሕዝብ አገልግሎት ይላል ሩሶ፣ የሕዝብ አገልግሎት የዜጎች ዋነኛ ጉዳይ መሆን ሲቀር እነርሱም በገንዘባቸው ከማገልገል ይልቅ በራሳቸው አካል ማገልገልን ሲመርጡ መንግስት ከመውደቅ የራቀ አይደለም። ወደ ጦርነት መዝመት አስፈላጊ ሲሆን ወታደሮችን ቀጥረው ቤት ይቀመጣሉ። በእርግጥ ነፃ በሆነ አገር ውስጥ ዜጎች ሁሉንም ነገር በገዛ ክንዳቸው ይሰራሉ፣ በገንዘባቸው ምንም አይሰሩም።
ከግዴታቸው ነፃ ለመውጣት ከመክፈል ይልቅ ግዴታቸውን የመወጣት መብት ለማግኘት እንኳ ይከፍሉ ነበር። እኔ ከተለመደው አመለካከት በጣም የራቀ ነኝ። የግዳጅ ሥራ ከግብር ይልቅ ለነጻነት አነስተኛ ተቃርኖ አለው ብዬ አምናለሁ ይላል ሩሶ። የሩሶ ጠንካራ የዜግነት ጽንሰ ሐሳብ እና ስለ ገበያዎች ያለው ጥንቃቄ የተሞላበት እይታ ከዘመናችን መላምቶች የራቀ ሊመስል ይችል ይሆናል። እኛ መንግስትን ከአስገዳጅ ሕጎቹና ደንቦቹ ጋር እንደ ኃይል ግዛት፣ ገበያን ደግሞ ከፈቃደኝነትና ልውውጦች ጋር እንደ ነጻነት ግዛት የማየት ዝንባሌ አለን። ሩሶ ይህንን ነገሮቻችንን ገልብጦታል ይል ነበር። ቢያንስ የዜግነት ሸቀጦችን በሚመለከት። የገበያ ደጋፊዎች የሩሶን ጠንካራ የዜግነት ጽንሰ ሐሳብ በመቃወም ወይም ከውትድርና አገልግሎት ጋር ያለውን ተዛማጅነት በመካድ የፈቃደኝነት ጦርን ሊከላከሉ ይችላሉ። ነገር ግን እርሱ ያነሳቸው የዜግነት መርሆች እንደ አሜሪካ ባሉ በገበያ በሚመሩ ማህበረሰቦች ውስጥ እንኳ የተወሰነ ተሰሚነት አላቸው። የፈቃደኝነት ጦር አብዛኞቹ ደጋፊዎች ቅጥረኛ ጦር ከመሆኑ ጋር እኩል መሆኑን አጥብቀው ይክዳሉ። ከሚያገለግሉት መካከል ብዙዎቹ በክፍያና በጥቅማ ጥቅም ብቻ ሳይሆን በአገር ፍቅር ስሜት የተነሳሱ መሆናቸውን በትክክል ይጠቁማሉ። ነገር ግን ይህ ለምን አስፈላጊ ነው ብለን እንቆጥረዋለን ነው ጥያቄው። ወታደሮቹ ስራቸውን በአግባቡ እስከሰሩ ጊዜ ድረስ ስለ ዝንባሌያቸው ለምን እናስባለን? ምልመላን ለገበያ ብናስተላልፍም እንኳ የውትድርና አገልግሎትን ከድሮ የሀገር ፍቅርና የዜግነት በጎነት ጽንሰ ሐሳብ ለመለየት እንቸገራለን። ምክንያቱም እስቲ ያስቡት፣ በዘመናዊው የበፈቃደኝነት ጦርና በቅጥረኛ ጦር መካከል በእርግጥ ልዩነቱ ምንድን ነው ብላችሁ ጠይቁ። ሁለቱም ወታደሮችን እንዲዋጉ ይከፍላሉ። አለቀ። ሁለቱም ሰዎችን በደሞዝና በሌሎች ጥቅማ ጥቅሞች ተስፋ ውስጥ እንዲመዘገቡ ያጓጓቸዋል። ጦርን ለማቋቋም ገበያው ተገቢ መንገድ ከሆነ በቅጥረኞች ላይ በትክክል ስህተቱ ምንድነው ነው። አንድ ሰው ቅጥረኞች ለክፍያ ብቻ የሚዋጉ የውጭ ዜጎች ሲሆኑ የአሜሪካ የበፈቃደኝነት ጦር ደግሞ አሜሪካውያንን ብቻ ይቀጥራል ብሎ ሊመልስ ይችላል። ነገር ግን ጦር ሰራዊቱን ለመሙላት የሰራተኛ ገበያው ተገቢ መንገድ ከሆነ የአሜሪካ ጦር በዜግነት ላይ ተመስርቶ በቅጥር ላይ መድሎ መፈጸም ያለበት ለምን እንደሆነ ግልጽ አይደለም። ለምን ስራውን ከሚፈልጉና ተዛማጅ ብቃቶች ካሏቸው የሌሎች ሀገሮች ዜጎች መካከል ወታደሮችን በንቃት አይመለምልም ነው ጥያቄው። ለምን ዝቅተኛ ደሞዝና ጥሩ የስራ ዕድል እጥረት ካለባቸው ከታዳጊ አገሮች ወታደሮችን ያቀፈ የውጪ ዜጎች ሌጊዮን አይፈጥርም ነው ጥያቄው። አንዳንድ ጊዜ የውጪ ወታደሮች ከአሜሪካውያን ያነሰ ታማኝነት ይኖራቸዋል ተብሎ ክርክር ይነሳል። ነገር ግን የትውልድ ሀገር በጦር ሜዳ የታማኝነት ዋስትና አይደለም። እናም የጦር ምልምሎች የውጭ አመላካቾችን አስተማማኝነታቸውን ለመወሰን ሊመረምሩ ይችላሉ። አንዴ ጦሩ ሰራዊቱን ለመሙላት የሰራተኛ ገበያን በመጠቀም መጠቀም አለበት የሚለውን ሐሳብ ከተቀበሉ የመመልመል ብቃትን ለአሜሪካ ዜጎች ብቻ ለመገደብ በመሰረቱ ምንም አይነት ምክንያት የለም። ምክንያት የሚኖረው የውትድርና አገልግሎት የዜግነት ኃላፊነትና የዜግነት መገለጫ ነው ብለን ካመኑ ብቻ ነው። ይህን ካመኑ ግን የገበያ መፍትሄውን ለመጠየቅ ምክንያት አሉት። ተግባብተናል አይደል? የግዳጅ ምልመላን ካቆሙ ከሁለት ትውልዶች በኋላ አሜሪካውያን የገበያን የሐሳብ መስመር ሙሉ በሙሉ በውትድርና አገልግሎት ላይ ለመተግበር ያመነታሉ። የፈረንሳይ የውጭ ዜጎች ወይም Legions፣ French Foreign Legion፣ ለፈረንሳይ እንዲዋጉ የውጭ ወታደሮችን የመመልመል የረጅም ጊዜ ባህል አለው። ምንም እንኳ የፈረንሳይ ሕግ ሌጊዮኑ ከፈረንሳይ ውጪ በንቃት እንዳይመለመል ቢከለክልም፣ በይነ መረብ ያንን ገደብ ትርጉም አልባ አድርጎታል። በ13 ቋንቋዎች የሚካሄድ የመስመር ላይ ምልመላ አሁን በዓለም ዙሪያ ያሉ ምልምሎችን ይስባል። የፈረንሳይ ከሰራዊቱ አንድ አራተኛ የሚሆነው አሁን ከላቲን አሜሪካ የሚመጣ ሲሆን፣ እየጨመረ የሚሄድ ድርሻ ደግሞ ከቻይና እና ከሌሎች የእስያ ሀገሮች ይመጣል። በአንጻሩ አሜሪካ የውጭ ዜጎች ሌጊዮን አላቋቋመችም። ነገር ግን ወደዚያ አቅጣጫ አንድ እርምጃ ሄዳለች፣ ወስዳለች። በኢራቅና በአፍጋኒስታን ጦርነቶች በመራዘማቸው የምልመላ ግቦችን ለማሳካት በሚያጋጥሟቸው ችግሮች ምክንያት ጦሩ በአሁኑ ጊዜ በአሜሪካ በጊዜያዊ ቪዛ የሚኖሩ የውጭ ሀገር ስደተኞችን መመልመል ጀምሯል። ማበረታቻዎቹ ጥሩ ክፍያና የአሜሪካ ዜግነትን የሚያፋጥን መንገድን ያካትታል። ወደ 30,000 የሚጠጉ ዜግነት የሌላቸው ሰዎች አሁን በአሜሪካ ጦር ኃይሎች ውስጥ ያገለግላሉ። ይህ መጽሐፍ በተጻፈበት ወቅት የኢራቅና የአፍጋኒስታን ጦርነት ነበር። አዲሱ ፕሮግራም የመመልመል ብቃትን ከቋሚ ነዋሪነት ወይም green card ካላቸው አልፎ ወደ ጊዜያዊ ስደተኞች፣ የውጭ ተማሪዎችና ስደተኞች ያሳልፈዋል። የውጭ ወታደሮች ምልመላ የገበያው የሐሳብ መስመር የሚገለጥበት ብቸኛ መንገድ ግን አይደለም። አንዴ የውትድርና አገልግሎትን እንደ ማንኛውም ሌላ ሥራ ከተመለከቱ፣ ቅጥሩ በመንግስት ብቻ መከናወን አለበት ብሎ ለማሰብ ምንም ምክንያት የለዎትም። እንዲያውም አሜሪካ አሁን የውትድርና ተግባራትን ለግል ድርጅቶች በሰፊ በውል ትሰጣለች፣ outsource ታደርገዋለች። የግል ወታደራዊ ተቋራጮች፣ private military contractors፣ በዓለም ዙሪያ በሚደረጉ ግጭቶች ውስጥ እየጨመረ የሚሄድ ሚናን ደግሞ ይጫወታሉ። በኢራቅም የአሜሪካ ወታደራዊ ተሳትፎ ከፍተኛ የሆነ ክፍል ናቸው። በሐምሌ 2007 ዓ.ም. ሎስ አንጀለስ ታይምስ እንደዘገበው በአሜሪካ ክፍያ የሚፈጸምላቸው የግል ተቋራጮች ቁጥር 180,000 በኢራቅ ከነበሩት የአሜሪካ ወታደራዊ ሰራተኞች ቁጥር 160,000 በልጦ ነበር። ብዙዎቹ ተቋራጮች ውጊያ ነክ ያልሆኑ የሎጂስቲክ ድጋፎችን ያከናውናሉ። የጦር ሰፈሮችን መገንባት፣ የተሽከርካሪዎችን መጠገን፣ ቁሳቁሶችን ማቅረብና የምግብ አገልግሎትን መስጠት። ነገር ግን 50,000 ያህሉ ትጥቅ የታጠቁ የጸጥታ አስከባሪዎች ሲሆኑ ስራቸውም የጦር ሰፈሮችን፣ የጦር መሳሪያ አጓጓዦችንና ዲፕሎማቶችን መጠበቅ በመሆኑ ብዙውን ጊዜ ወደ ውጊያ ይስባቸዋል። ከ1200 በላይ የግል ተቋራጮች በኢራቅ ተገድለዋል። ምንም እንኳ በሰንደቅ ዓላማ በተሸፈነ የሬሳ ሳጥን ባይመለሱም ቁጥራቸው በአሜሪካ ጦር የሟቾች ቁጥር ውስጥ አይካተትም። ከቀዳሚዎቹ የግል ወታደራዊ ኩባንያዎች አንዱ ብላክዎተር ወርልድዋይድ ነው። የኩባንያው ዋና ሥራ አስፈጻሚ ኤሪክ ፕሪንስ የቀድሞ የባህር ኃይል SEAL፣ Navy SEAL ሲሆን በነፃ ገበያ ላይ ከፍተኛ እምነት አለው። ወታደሮቹ ቅጥረኞች ወይም mercenaries ናቸው የሚለው ሐሳብን ይቃወማል።
ይህንን ቃል እንደ ስም ማጥፋት አድርጎ ጭራሽ ይቆጥረዋል። ፕሪንስ እንዲህ ሲል ያስረዳል። ለብሔራዊ ጸጥታ መዋቅር ፌዴራል ኤክስፕረስ ለፖስታ አገልግሎት ያደረገውን ለማድረግ እየሞከርን ነው። ብላክዋተር በኢራቅ ላከናወነው አገልግሎት ከመንግስት ከ1 ቢሊዮን ዶላር በላይ በውል አግኝቷል። ነገር ግን ብዙውን ጊዜ የውዝግብ ማዕከልም ሆኗል። ሚናው ለመጀመሪያ ጊዜ ለሕዝብ ትኩረት የበቃው በ2004 ዓ.ም. አራት ሰራተኞቹ በፋሉጃ ውስጥ ጥቃት ሲደርስባቸውና ሲገደሉ እንዲሁም ከሟቾቹ ሁለቱ ከአንድ ድልድይ ላይ ተሰቅለው ሲገኙ ነው። ይህ ክስተት ፕሬዚዳንት ጆርጅ ደብሊው ቡሽ የባህር ኃይሉን ወደ ፋሉጃ እንዲገባና ከአማጽያን ጋር ከፍተኛና ውድ ውጊያ እንዲያደርግ አዘዋል። በ2007 ዓ.ም. ስድስት የብላክ ወተር ጠባቂዎች በባግዳድ በአንድ አደባባይ በተሰበሰበ ሕዝብ ላይ ተኩስ ከፍተው 17 ሲቪሎችን ገድለዋል። ጠባቂዎቹ መጀመሪያ የተተኮሰው በእነርሱ ላይ ነው ቢሉም ወረራውን ተከትሎ በአሜሪካ የአስተዳደር ባለስልጣን በተደነገጉ ሕጎች መሰረት ከኢራቅ ሕግ ነፃ ነበሩ። ተቋራጮቹ በመጨረሻ በአሜሪካ የፍትህ መምሪያ በሰው መግደል ወንጀል ተከሰው ነበር። ክስተቱ የኢራቅ መንግስት ብላክ ዋተር ከአገሪቱ እንዲወጣ እንዲጠይቅም አድርጎታል። በኮንግረስና በሰፊው ሕዝብ መካከል ያለው ብዙዎች ጦርነትን እንደ ብላክ ወተር ላሉ ለትርፍ ለሚሰሩ ኩባንያዎች በውል መስጠትን ይቃወማሉ። አብዛኛው ትችት የሚያተኩረው በእነዚህ ኩባንያዎች ተጠያቂነት የጎደለው መሆንና በደል ውስጥ መሳተፋቸው ላይ ነው። የብላክ ወተር ተኩስ ክስተት ከጥቂት ዓመታት በፊት በአቡ ግሪብ እስር ቤት እስረኞችን ካሰቃዩት መካከል ከሌሎች ኩባንያዎች የመጡ የግል ተቋራጮች ጭምር ይገኙበታል። ምንም እንኳ በጉዳዩ የተሳተፉት የጦር ሰራዊት ወታደሮች በወታደራዊ ፍርድ ቤት ቢፈረድባቸውም የግል ተቋራጮች አልተቀጡም። ነገር ግን ኮንግረስ የግል ወታደራዊ ኩባንያዎችን የበለጠ ተጠያቂ ለማድረግና ሰራተኞቻቸው በአሜሪካ ወታደሮች ላይ የሚሰራውን ተመሳሳይ የሥነ ምግባር መስፈርት እንዲከተሉ ደንቦችን ቢያጠብቅስ ነው ጥያቄው። የግል ኩባንያዎችን ጦርነቶቻችንን እንዲዋጉ መጠቀም ተቃውሞ የሚቀርብበት መሆኑ ያቆማልን? ጥያቄ ነው። ያቆማል ወይ? ወይስ ፌዴራል ኤክስፕረስን ፖስታ እንዲያደርስ ከመክፈልና ብላክ ወተርን በጦር ሜዳ ገዳይ ኃይል እንዲያደርስ ከመቅጠር መካከል የሞራል ልዩነት አለ ወይ? ይህንን ጥያቄ ለመመለስ አንድ ቀዳሚ ጥያቄ መፍታት አለብን። የውትድርና አገልግሎት ማለትም ወይም እና ምናልባትም በአጠቃላይ ብሔራዊ አገልግሎት የምንለው ሁሉም ዜጎች የመወጣት ግዴታ ያለባቸው የዜግነት ግዴታቸው ነው ወይስ የሌሎች ለምሳሌ የድንጋይ ከሰል ማውጣት ወይም የንግድ ዓሣ ማጥመድ ከባድና አደገኛ ሥራ ሲሆን በሰራተኛ ገበያ አማካኝነት በአግባቡ የሚመራ ነው? ይህንን ጥያቄ ለመመለስ ደግሞ አንድ ሰፋ ያለ ጥያቄ መጠየቅ አለብን። የአንድ ዲሞክራሲያዊ ማህበረሰብ ዜጎች እርስ በርሳቸው ምን ግዴታዎች አሉባቸው? እናስ እንደዚህ አይነት ግዴታዎች እንዴትስ ይፈጠራሉ? የተለያዩ የፍትህ ንድፈ ሐሳቦች ለዚህ ጥያቄ የተለያዩ መልሶችን ይሰጣሉ። ወታደሮችን በግዳጅ መመልመል አለብን ወይስ መቅጠር አለብን ለመወሰን የተሻለ አቋም ላይ የምንሆነው በመጽሐፉ ውስጥ ወደፊት የዜግነት ግዴታን መሰረትና ስፋት ከመረመርን በኋላ ይሆናል። እስከዚያው ድረስ ሌላ አወዛጋቢ የሆነ የሰራተኛ ገበያ አጠቃቀምን እዚህ ጋር እንመልከት። ለእርግዝና የሚከፈል ክፍያ። ይህ እኛም ሀገር በአሁኑ ጊዜ ያለ ነገር ነው። አዲስ የመጣ ወሬ ነው። እስቲ እንየው። ዊልያም እና ኤልዛቤት ሰርተን በቴንፍና ፍላት ኒውጀርሲ የሚኖሩ ባለሙያ ባልና ሚስት ነበሩ። እርሱ biochemist፣ እርሷ ደግሞ ሐኪም ነበረች። ልጅ ይፈልጉ ነበር፣ ነገር ግን በራሳቸው ልጅ መውለድ አልቻሉም። ቢያንስ multiple sclerosis ወይም multiple sclerosis ስለነበረባት ኤልዛቤት የጤና ስጋት ሳይኖርባት ማለት ነው። ስለዚህ የተተኪ እናት እርግዝናዎችን የሚያዘጋጅ አንድ የመካንነት ሕክምና ማዕከልን አነጋገሩ። ማዕከሉ በገንዘብ ክፍያ ምትክ ለሌላ ሰው ልጅ ተሸክማ ለመውለድ ፈቃደኛ የሆነች ሴትን ማለትም ተተኪ እናቶችን surrogate mothers የሚፈልግ ማስታወቂያ ያወጣ ነበር። ማስታወቂያውን ከመለሱት ሴቶች መካከል አንዷ ሜሪ ቤት ዋይትሄድ ነበረች። የ29 ዓመት የሁለት ልጆች እናትና የአንድ የጽዳት ሰራተኛ ሚስትም ነበረች። በየካቲት 1985 ዓ.ም. ዊሊያም ስተርን እና ሜሪ ቤት ዋይትሄድ ውልን ተፈራረሙ። ሜሪ ቤት በዊሊያም የወንድ ዘር በሰው ሰራሽ ዘዴ ለመጸነስ፣ ልጁን ለመውለድና ከወለደች በኋላ ለዊሊያም ለማስረከብ ተስማማች። ኤልሳቤት ሰተርን ልጁን በጉዲፈቻ ማሳደግ እንድትችል የእናትነቶች መብቷን ለመተውም ተስማማች። በበኩሏ ዊሊያም ለሜሪ ቤት 10,000 ዶላር ክፍያውም ልጁ ሲሰጥ የሚፈጸምና የሕክምና ወጪዎችን ለመክፈል ተስማማ። ስምምነቱን ላዘጋጀው የመካንነት ማዕከልም የ7500 ዶላር ክፍያ ከፈለ። ከብዙ ሰው ሰራሽ የማጸነስ ሙከራዎች በኋላ ሜሪ ቤት ጸነሰች። በመጋቢት 1986 ዓ.ም አንዲት ሴት ልጅ ወለደች። ስተርኖች በቅርቡ በጉዲፈቻ የሚያሳድጓትን ልጃቸውን በመጠበቅ ሜሊሳ ብለው ሰየሟት። ነገር ግን ሜሪ ቤት ዋይትሄድ ልጇን መለየት እንደማትችል ወሰነችና ልታስቀራት ፈለገች። ሕፃኗን ይዛ ወደ ፍሎሪዳ ሸሸቻቸው። ነገር ግን ስተርኖች ሕፃኗን እንድትመልስላቸው የሚያዝ የፍርድ ቤት ትዕዛዝን አገኙ። የፍሎሪዳ ፖሊስ ሜሪ ቤትን አገኛትና ሕፃኗ ለስተርኖች ተሰጠች። የማሳደግ መብት ክርክሩም በኒው ጀርሲ ወደ ፍርድ ቤት ቀረበ። የችሎቱ ዳኛ ውሉን ማስፈጸም አለማስፈጸማቸውን መወሰን ነበረባቸው። እርስዎ ቢሆኑ አሁን ዳኛው እርስዎ ቢሆኑ ትክክለኛው ነገር ምንድን ነው ብለው ያስባሉ? ጉዳዩን ለማቅለል ከሕጉ ይልቅ በስነ ምግባር ጉዳይ ላይ እናተኩር። ማለትም በወቅቱ ኒውጀርሲ የተተኪ እናት ውሎችን የሚፈቅድም ሆነ የሚከለክል ሕግ አልነበረውም። ዊሊያም ስተርን ሜሪ ቤት ዋይትሄድ ውል ተዋውለው ነበር። በስነ ምግባር አንጻር ሲታይ ውሉ መፈጸም ነበረበት ወይ ነው ጥያቄው። ውሉን ለመደገፍ የሚቀርበው ጠንካራ መከራከሪያ ውል መከበር አለበት የሚለው ነው። የተስማሙ ሁለት ታዋቂ ሰዎች ለሁለቱም ወገኖች ጥቅም የሰጠ በፈቃደኝነት ላይ የተመሰረተ ስምምነት ገብተው ነበር። ዊሊያም ስተርን ከእርሱ ዘር የተገኘ ልጅ ያገኛል። ሜሪ ቤት ዋይትሄድ ደግሞ ለ9 ወራት ስራ 10,000 ዶላር ታገኛለች። እርግጥ ነው ይህ እንደተለመደው የንግድ ስምምነት አልነበር። ስለዚህ ውሉን ለማስፈጸም ከሁለት ምክንያቶች በአንዱ ሊያመነቱ ይችላሉ። አንደኛ፣ አንዲት ሴት ልጅ ለመውለድና በገንዘብ ለመስጠት የምትሰጠው ስምምነት በሙሉ መረጃ ላይ የተመሰረተ ስለመሆኑ ሊጠራጠሩ ይችላሉ።
ልጁን ለመስጠት ጊዜው ሲደርስ ምን እንደሚሰማት በእርግጥ አስቀድማ መገመት ትችላለች ወይ ነው ጥያቄው። ይህንን ካልቻለች የመጀመሪያ ስምምነቷ በገንዘብ ፍላጎትና ልጇን ከመለየት ጋር ተያይዞ ስለሚኖረው ሁኔታ በቂ የሆነ ዕውቀት ባለማግኘቷ የተጋረደ ነበር ተብሎ ክርክር ሊያስነሳ ይችላል። ሁለተኛው ሕፃናትን መግዛትና መሸጥ ወይም የሴቶችን የመውለድ ችሎታ ማከራየት ሁለቱም ወገኖች በነፃ ቢስማሙም እንኳን ተቃውሞ የሚያስነሳ ሆኖ ሊያገኙት ይችላሉ። ይህ አሰራር ልጆችን ወደ ሸቀጥነት እንደሚቀይርና እርግዝናንና ልጅ መውለድን እንደ ገንዘብ ማግኛ ንግድ በመቁጠር ሴቶችን እንደሚበዘብዝ ሊከራከሩ ይችላሉ። ቤቢ ኤም በመባል በሚታወቀው ጉዳይ የችሎቱ ዳኛ የነበሩት ዳኛ ሃርቪ አር ሰርኮሎ በእነዚህ ሁለት ተቃውሞዎች አልተደነቁም። የውሎችን ቅዱስነት በመጥቀስ ስምምነቱን አጸኑ። ውል ውል ነው አሉ። ወላጅ እናት በቀላሉ ሐሳቧን ስለቀየረች ብቻ ውሉን የማፍረስ መብት አልነበራትም። ዳኛው ሁለቱንም ተቃውሞዎች ምላሽ ሰጥተዋል። አንደኛ፣ የሜሪ ቤት ስምምነት ከፈቃደኝነት ያነሰ ነበር የሚለውን ሐሳብ ውድቅ አድርገዋል። ስምምነቷ በሆነ መንገድ ጉድለት ነበረበት የሚለውን አልተቀበሉትም። የትኛውም ወገን የተሻለ የመደራደር አቅም የለውም። እያንዳንዱ ሌላኛው የሚፈልገውን ነገር ነበረው። እያንዳንዱ ለሚከናወነው አገልግሎት ዋጋ ተተምኖ ስምምነት ላይ ደግሞ ተደርሷል። አንዱ ሌላውን አላስገደደውም። አንዳቸው ሌላውን የሚያስጎዳ ሙያዊ ዕውቀት ደግሞ አልነበራቸውም። አንዳቸው ያልተመጣጠነ የመደራደር ኃይል በፍጹም አልነበራቸውም አሉ። ሁለተኛ፣ የተተኪ እናት ሕፃን ከመሸጥ ጋር እኩል ነው የሚለው ሐሳብ ውድቅ አድርገውታል። ዳኛው እንዳሉት ባዮሎጂካዊ አባት የሆነው ዊሊያም ስተርን ከሜሪ ዋይትሃውስ ሕፃን አልገዛትም። የከፈላት ልጁን በማኅፀኗ ተሸክማ እንድትወልድለት ላቀረበችው አገልግሎት ብቻ ነው። ሲወለድ አባት ልጁን አይገዛም። የራሱ ባዮሎጂካዊና በዘረመል የተገናኘ ልጅ ነው ያለው፣ የራሱ ልጅ ነው። አስቀድሞ የራሱ የሆነውን ነገር ደግሞ መግዛት አይችልም አሉ። ሕፃኑ በዊሊያም የወንድ ዘር ስለተጸነሰ ከመጀመሪያውም የእርሱ ልጅ ነበር ሲሉ ዳኛው ተከራክረዋል። ስለዚህ ምንም አይነት የሕፃን ሽያጭ እዚህ case ላይ አልተፈጸመም አሉ። የ10,000 ዶላር ክፍያው ለአገልግሎት ወይም ለእርግዝናው እንጂ ለምርት ለልጁ አልነበረም። እንዲህ አይነቱን አገልግሎት መስጠት ሴቶችን ይበዘብዛል ለሚለው ክስም ዳኛ ስኮር አልተስማሙም። ክፍያ የሚፈጸምበትን እርግዝና ለወንድ ዘር ከሚከፈል ክፍያ paid sperm donation ጋር አነጻጽረውታል። ወንዶች የወንድ ዘራቸውን እንዲሸጡ ከተፈቀደላቸው ሴቶችም የመውለድ ችሎታቸውን እንዲሸጡ ሊፈቀድላቸው ይገባል ባይ ናቸው። እንዲህ በማለት አንድ ወንድ የመውለጃ ዘዴውን ማቅረብ ከቻለ አንዲት ሴትም እንዲሁ እንድታደርግ በእኩልነት ሊፈቀድላት ይገባል። ይህንን በተቃራኒው መያዝ ሴቶችን በሕግ ፊት እኩል ጥበቃ የማግኘት መብታቸውን መካድ ይሆናል ሲሉ ያስረድተዋል። ሜሪ ዋይትሄድ ለኒውጀርሲ ጠቅላይ ፍርድ ቤት ይግባኝ ጠየቀች። ፍርድ ቤቱ በሙሉ ድምፅ በሆነ ውሳኔ የዳኛ ስኮርዎን ውሳኔ በመሻር የተተኪ እናት ውሉ ሕጋዊ ተቀባይነት እንደሌለው ወሰነ። ፍርድ ቤቱ የቤቢ ኤምን የማሳደግ መብት ለዊሊያም ስተርን ሰጠ። ይህም ለልጁ የተሻለ ጥቅም ሲባል እንደሆነ አስረድቷል። ውሉን ወደ ጎን በመተው ፍርድ ቤቱ ስተርኖች ሜሊሳን ለማሳደግ የተሻለ ስራ ይሰራሉ ብሎ አመነ። ነገር ግን የሜሪ ቤት ዋይትሄድ የልጁ እናትነት ደረጃ መልሶላታል።
የታችኛው ፍርድ ቤትም የመጎብኘት መብቷን እንዲወስን ጠይቋል። ለፍርድ ቤቱ የጻፉት ዋና ዳኛ ሮበርት ዊለንትስ የተተኪ እናት ውሉን ውድቅ አድርገዋል። በእርግጥ በፈቃደኝነት ላይ የተመሰረተ እንዳልሆነና የሕፃን ሽያጭ እንደሆነ ደግሞ እሳቸው ተከራክረዋል። አንደኛ፣ ስምምነቱ ጉድለት ነበረበት ይላሉ። ሜሪ ቤት ልጅ ለመውለድና ሲወለድ ለመስጠት የሰጠችው ስምምነት በእርግጥ በፈቃደኝነት ላይ የተመሰረተ አልነበረም፣ ምክንያቱም ሙሉ መረጃ ያላት አልነበረችምና ይላሉ። እንዲህ በማለት በውሉ መሰረት ተፈጥሯዊ እናት ከልጇ ጋር ያላትን ትስስር ጥንካሬ ከማወቋ በፊት በማይሻር ሁኔታ ቃል ገብታለች። ፈጽሞ ሙሉ በሙሉ በፈቃደኝነትና በመረጃ ላይ የተመሰረተ ውሳኔ አታደርግም። ምክንያቱም ከሕፃኑ መወለድ በፊት የሚደረግ ማንኛውም ውሳኔ በጣም አስፈላጊ በሆነው ትርጉሙ መረጃ የሌለው መሆኑ ግልጽ ነውና ብለዋል። ሕፃኑ ከተወለደ በኋላ እናት መረጃ ያለው ምርጫ ለማድረግ በተሻለ ሁኔታ ላይ ትሆናለች። ነገር ግን በዚያ ጊዜ ውሳኔዋ ነፃ አይደለም። ይልቁንም በክስ ስጋትና በ10,000 ዶላር ክፍያ ማባበያ የተገደደ በመሆኑ ከሙሉ በሙሉ ፈቃደኝነት ያነሰ ይሆናል። በተጨማሪም የገንዘብ ፍላጎት ድሃ ሴቶች ከሀብታሞች በተቃራኒ ለሀብታሞች ተተኪ እናት እንዲሆኑ እንዲመረጡ ያደርጋቸዋል። ዳኛ ዊሊንትዝ ይህ ደግሞ የእንደዚህ አይነት ስምምነቶችን በፈቃደኝነት ላይ የተመሰረተ መሆን ጥያቄ ውስጥ ይጥላል ሲሉ ጠቁመዋል። በዝቅተኛ የገቢ ደረጃ ላይ ያሉ መካን ጥንዶች የከፍተኛ ገቢ ተተኪ እናቶችን ያገኛሉ ብለን እንጠረጠራለን። ስለዚህ ውሉን ውድቅ ለማድረግ አንደኛው ምክንያት ጉድለት ያለበት ስምምነት ነበር። ነገር ግን ዊለንትስ ሁለተኛና ይበልጥ መሰረታዊ የሆነ ምክንያትን አቅርቧል። የገንዘብ ፍላጎቷ ምን ያህል አስገዳጅ እንደነበርና ስለሚያስከትለው ውጤት የነበራት ግንዛቤ ምን ያህል እንደሆነ ወደ ጎን ትተን የእርሷ ስምምነት ተቀባይነት የለውም እንላለን። በሰለጠነ ማህበረሰብ ውስጥ ገንዘብ ሊገዛው የማይችላቸው አንዳንድ ነገሮች አሉና ይላሉ። የንግድ የተተኪ እናትነት ከሕፃን ሽያጭ ጋር እኩል ነው ሲሉ ዊልንትዝ ተከራክረዋል። የሕፃን ሽያጭ ደግሞ ምንም ያህል በፈቃደኝነት ላይ የፈለገ ሆኖ የተመሰረተ ቢሆንም ስህተት ነው። ክፍያው ለተተኪ እናት አገልግሎት ነው የሚውለው። መከራከሪያው እንዲህ በማለት ውድቅ አድርገውታል። በውሉ መሰረት የ10,000 ዶላሩ ክፍያ የሚፈጸመው ማሳደግ ወይም የማሳደግ መብትን ስታስረክብና ሜሪ ቤት የወላጅነት መብቷን ስታቋርጥ ብቻ ነበር። ይህ የልጅ ሽያጭ ነው። ይህ የልጅ ሽያጭ ነው ወይም ቢያንስ የእናት ለልጇ ያላትን መብት መሸጥ ነው። ብቸኛው አቅላይ ምክንያት የገዢዎቹ አንዱ አባት መሆኑ ብቻ ነው። በትርፍ ፍላጎት የሚነዳ አንድ መካከለኛ ሰው ሽያጩን ያስተዋውቃል። የተሳታፊዎቹ መካከል የትኛውንም ያነሳሳው ርዕዮተ ዓለም ምንም ይሁን ምን የትርፍ ዝንባሌው የበላይነት አለው፣ ዘልቆም ይገባል፣ በመጨረሻ ልውውጡን ይገዛዋል ይላል። የተተኪ እናት ውሎችና ፍትህን እንዲህ ታዲያ በቤቢ ኤም ጉዳይ ትክክለኛ የነበረው ማን ነው ብለን ስንጠይቅ ውሉን ያስፈጸመው የችሎቱ ፍርድ ቤት ወይስ ውድቅ ያደረገው ከፍተኛ ፍርድ ቤት? ይህንን ጥያቄ ለመመለስ የውሎችን ስነ ምግባራዊ ኃይልና በተተኪ እናት ውል ላይ የቀረበውን ሁለት ተቃውሞዎች እዚህ ጋር መገምገም አለብን።
የተተኪ እናት ውል ለመደገፍ የሚቀርበው መከራከሪያ እስካሁን ከተመለከትናቸው ሁለት የፍትህ ንድፈ ሐሳቦች አንጻር ከነጻነት ተሟጋች ማለት ሊበርቴሪያኒዝም እና ከጥቅማዊነት utilitarianism የሚቀዳ ነው። የነጻነት ተሟጋቾች ማለት ሊበርቴሪያኖቹ ለውሎች የሚያቀርቡት መከራከሪያ የውሎች የምርጫ ነጻነትን የሚያንጸባርቁ መሆናቸው ነው። በሁለት የተስማሙ አዋቂ ሰዎች መካከል ያለን ውል ማጽናት ነጻነታቸውን ማክበር ነው። ጥቅማውያን ለውሎች የሚያቀርቡት መከራከሪያ ደግሞ የጋራ ደህንነትን የሚያሳድጉ መሆናቸው ነው። ሁለቱም ወገኖች በስምምነት ከተስማሙ ሁለቱም ከስምምነቱ የተወሰነ ጥቅም ወይም ደስታ ማግኘት አለባቸው፣ አለበለዚያ ስምምነቱን ባላደረጉት ነበር። ስለዚህ ስምምነቱ የሌላ ሰው ጥቅም ማለትም ከወገኖቹ ጥቅም በበለጠ እንደሚቀንስ ካልታየ በስተቀር ለጋራ ጥቅም የሚያበቁ ልውውጦች የተተኪ እናት ውሎችን ጨምሮ መጽናት አለባቸው ይላሉ። ስለ ተቃውሞቹስ ያለን እንደሆን ምን ያህል አሳማኝ ናቸው እንበል። ተቃውሞ አንድ ጉድለት ያለበት ስምምነት ነው የሚለው። የመጀመሪያው ተቃውሞ የሜሪ ቤት ዋይትሄድ ስምምነት በእርግጥ በፈቃደኝነት ላይ የተመሰረተ ስለመሆኑ የሚመለከተው ሰዎች ምርጫቸውን ስለሚያደርጉባቸው ሁኔታዎች ጥያቄን ያስነሳል። ይህ ተቃውሞ እንደሚለው ነፃ ምርጫን መጠቀም የምንችለው አላስፈላጊ ጫና ካልተደረገብን፣ ለምሳሌ በገንዘብ ፍላጎት እና ስለ አማራጮቹ በበቂ ሁኔታ መረጃ ካገኘን ብቻ ነው። በትክክል አላስፈላጊ ጫና ወይም የመረጃ እጦት ምን ማለት እንደሆነ ለክርክር ክፍት ነው። ነገር ግን እንደዚህ አይነት ክርክሮች ዓላማ በፈቃደኝነት ላይ የተመሰረተ ነው ተብሎ የሚታሰበው ስምምነት መቼ በእርግጥ በፈቃደኝነት ላይ የተመሰረተ እንደሆነና መቼ እንዳልሆነ ለመወሰን ነው። ይህ ጥያቄ በቤቢ ኤም ጉዳይ ላይ ትክክል ቦታ እንደነበረው ሁሉ በበፈቃደኝነት ጦር ላይ በሚደረጉ ክርክሮችም ላይ ትልቅ ቦታ አለው። ከጉዳዮቹ ወጣ ብለን ስንመለከት ትርጉም ያለው ስምምነት ለማድረግ ስለሚያስፈልጉት ከበስተጀርባ ያሉ ሁኔታዎች የሚደረገው ይህ ክርክር በዚህ መጽሐፍ ውስጥ ከምንመለከታቸው ሶስት የፍትህ አቀራረቦች መካከል በአንዱ ውስጥ ያለ የውስጥ የቤተሰብ ክርክር መሆኑን ልብ ማለት ያስፈልጋል። ይህም ፍትህ ማለት ነጻነትን ማክበር ነው የሚለው ነው። አስቀድመን ከላይ እንዳየነው የነጻነት ተሟጋችነት የዚህ ቤተሰብ አንድ አባል ነው። ፍትህ የሰዎችን መብት እስካልጣሱ ጊዜ ድረስ የሚያደርጓቸውን ማንኛውንም ምርጫዎች ማክበርን ይጠይቃል ይለናል። ፍትህን እንደ ነጻነት ማክበር የሚመለከቱ ሌሎች ንድፈ ሐሳቦች በምርጫው ሁኔታዎች ላይ አንዳንድ ገደቦችን ይጥላሉ። እነርሱም ልክ ዳኛ ዊሊንትስ በቤቢ ኤም ጉዳይ ላይ እንዳሉት በጫና ውስጥ ወይም በመረጃ እጦት የሚደረጉ ምርጫዎች በእርግጥ በፈቃደኝነት ላይ የተመሰረቱ አይደሉም ይላሉ። ይህንን ክርክር ለመገምገም የተሻለ አቅም የምናገኘው ወደ ጆን ሮልስ የፖለቲካ ፍልስፍና ስንዞር ነው። እርሱም የነጻነት ተሟጋቾችን የፍትህ አተረጓጎም የሚቃወም የነጻነት ካምፕ አባል ነው። ተቃውሞ 2፣ የክብር መዋረድና የላቁ ሸቀጦች። ስለ ሁለተኛው የተተኪ እናቶች ውሎች ተቃውሞስ ይህስ ገንዘብ ሊገዛቸው የማይገቡ አንዳንድ ነገሮች አሉ የሚለው ሕፃናትንና ሴቶችን የመውለድ ችሎታን ጨምሮ ማለት ነው። እነዚህን ነገሮች መግዛትና መሸጥ በትክክል ስህተቱ ምኑ ላይ ነው ነው ጥያቄው።
በጣም አሳማኙ መልስ ደግሞ ሕፃናትንና እርግዝናን እንደ ሸቀጥ መቁጠር ክብራቸውን ያዋርዳል ወይም በአግባቡ ዋጋ አይሰጣቸውም የሚለው ነው። ከዚህ መልስ በስተጀርባ ግን አንድ ታላቅ ሐሳብ አለ። ሸቀጦችንና ማህበራዊ ልምዶችን በአግባቡ ዋጋ የምንሰጥበት መንገድ በቀላሉ በእኛ ላይ የተመሰረተ ደግሞ አይደለም። የተወሰኑ የዋጋ አሰጣጥ ዘዴዎች ለተወሰኑ ሸቀጦችና ልማዶች ተገቢ ናቸው። እንደ መኪናና ቶስተር ባሉ ሸቀጦች ረገድ በአግባቡ ዋጋ የምንሰጥበት መንገድ እነርሱን መጠቀም ወይም ሰርቶ ለትርፍ መሸጥ ነው። ነገር ግን ሁሉንም ነገሮች እንደ ሸቀጥ አድርጎ መቁጠር ስህተት ነው። ለምሳሌ ሰዎችን እንደ ሸቀጥ በቀላሉ እንደሚገዙና እንደሚሸጡ ነገሮች መቁጠር ስህተት ነው። ይህም የሆነው ሰዎች ክብር የሚገባቸው ሰዎች እንጂ ጥቅም ላይ የሚውሉ ዕቃዎች ስላልሆኑ ነው። ክብርና ጥቅም ሁለት የተለያዩ የዋጋ አሰጣጥ ዘዴዎች ናቸው። የዘመናችን የሥነ ምግባር ፈላስፋ የሆነችው ኤልዛቤት አንደርሰን የዚህን መከራከሪያ አንድ አይነት ገጽታ በተተኪ እናት ክርክር ላይ ተግብረዋለች። የተተኪ እናት ውሎች ልጆቻችንን የሴቶችን ጉልበት እንደ ሸቀጥ በመቁጠር ክብራቸውን ያዋርዳሉ ስትልም ትከራከራለች። በክብር መዋረድ degradation የምትለው አንድን ነገር ከሚገባው ከተሰጠው የዋጋ አሰጣጥ ደረጃ በታች በሆነ መንገድ መያዝን ማለት ነው። ነገሮችን የበለጠ ወይም ያነሰ ብለን ብቻም ሳይሆን በጥራት በላቀና በዝቅተኛ መንገዶችም ዋጋን እንሰጣቸዋለን። አንድን ሰው መውደድ ወይም ማክበር በቀላሉ ከመጠቀም ይልቅ በላቀ መንገድ ዋጋ መስጠት ነው። የንግድ የተተኪ እናትነት ልጆችን እንደ ሸቀጥ በመቁጠር ክብራቸውን ያዋርዳል። ፍቅርና እንክብካቤ የሚገባቸው ሰዎች አድርጎ ከማክበር ይልቅ እንደ ትርፍ ማግኛ መሳሪያ አድርጎ ይጠቀምባቸዋል። የንግድ የተተኪ እናትነት ሴቶችንም ክብራቸውን ያዋርዳል ትላለች አንደርሰን። ይህም ሰውነታቸውን እንደ ፋብሪካ በመቁጠርና ከሚወልዳቸው ልጆች ጋር ስሜታዊ ትስስር እንዳይፈጥሩ በመክፈል ነው። ይህም በተለምዶ የልጅ እርግዝናን ልማድ የሚገዙትን የወላጅነት መርሆች በተለመደው ምርት በሚገዙት የኢኮኖሚ መርሆች ይተካል። የተተኪ እናት ለልጁ የሚሰማትን ማንኛውንም የወላጅነት ፍቅር እንድትጨቁን በመጠየቅ የተተኪ እናት ውሎች የሴቶችን ጉልበት ወደ አንድ የተነጠለ ጉልበት alienated labor አይነት ይቀይራሉ ስትል አንደርሰን ጽፋለች። እንዲህ ትላለች። በተተኪ እናት ውል ውስጥ እናት ከልጇ ጋር የወላጅና ልጅ ግንኙነት ላለመፍጠር ወይም ለመፍጠር ላለመሞከር ትስማማለች። ጉልበቷ የተነጠለ ነው፣ ምክንያቱም የእርግዝና ማህበራዊ ልማዶች በአግባቡ ከሚያሳድጉት ዓላማ፣ ይህም ከልጇ ጋር ስሜታዊ ትስስር መፍጠርን ማስቀየር አለባት በማለት። የአንደርሰን መከራከሪያ ማዕከላዊ ሐሳብ ሸቀጦች በአይነታቸው ይለያያሉ የሚለው ነው። ስለዚህ ሁሉንም ሸቀጦች በተመሳሳይ መንገድ እንደ ትርፍ መሳሪያ ወይም እንደ ጥቅም ላይ የሚውል ዕቃዎች ዋጋ መስጠት ደግሞ ስህተት ነው የሚል ነው። ይህ ሐሳብ ትክክል ከሆነ ገንዘብ ሊገዛቸው የማይገቡ አንዳንድ ነገሮች ለምን እንዳሉ ያብራራል። ይህ ደግሞ ለጥቅማዊነት ወይም utilitarianism ተግዳሮትን ይፈጥራል። ፍትህ በቀላሉ ከህመም ይልቅ የደስታን ሚዛን ከፍ ማድረግ ከሆነ ሁሉንም ሸቀጦችን የሚሰጡንን ደስታ ወይም ህመም የምንመዝንበት ዋጋ የምንሰጥበት አንድ ወጥ የሆነ መንገድ ያስፈልገናል። ቤንተም የጥቅም ወይም utility ጽንሰ ሐሳብን የፈጠረው በትክክል ለዚሁ ዓላማ ነበር። ነገር ግን አንደርሰን እንደሚከራከሩት ሁሉንም ሁሉንም ነገር በጥቅም ወይም በገንዘብ መሰረት ዋጋ መስጠት እነዚያን ሸቀጦችና ማህበራዊ ልማዶች፣ ልጆችን፣ እርግዝናንና የወላጅነትን ሐሳብ እውነትነት ጨምሮ በላቁ መርሆች መሰረት በአግባቡ ዋጋ ሊሰጣቸው ክብራቸውንም ሊያዋርድ ይችላል ባይ ናቸው። እነዚህ የላቁ መርሆች ምንድን ናቸው ብለን እንጠይቅ። እናስ ለየትኛው ሸቀጦች፣ ማህበራዊ ልማዶች የትኞቹ የዋጋ አሰጣጥ ዘዴዎች ተገቢ እንደሆኑ እንዴት ማወቅስ እንችላለን ብለን እንጠይቅ። ለዚህና ለመሳሰሉት ጥያቄ አንድ አቀራረብ የሚጀምረው ከነጻ ሐሳብ ላይ ነው። ሰዎች የነጻነት ችሎታ ስላላቸው እንደ ዕቃ ብቻ ልንጠቀምባቸው አይገባም። ይልቁንም በክብርና በአክብሮት መያዝ አለባቸው። ይህ አቀራረብ በሰዎች ክብር የሚገባቸው እና በዕቃዎች መካከል በሆኑ ነገሮች ጥቅም ላይ ሊውሉ በሚችሉ ማለት ነው መካከል ያለውን ልዩነት በስነ ምግባር ውስጥ እንደ መሰረታዊ ልዩነት አድርጎ ያጎላል። የዚህ አቀራረብ ታላቁ ተሟጋች ኢማኑኤል ካንት ነው። እርሱንም በሚቀጥለው ምዕራፍ ላይ እንመለከተዋለን። ሌላው የላቁ መርሆች አቀራረብ የሚጀምረው ሸቀጦችንና ማህበራዊ ልማዶችን በአግባቡ ዋጋ የምንሰጥበት መንገድ እነዚያ ልማዶች በሚያገለግሏቸው ዓላማዎችና ግቦች ላይ የተመሰረተ ነው ከሚለው ጽንሰ ሐሳብ ላይ ነው። አንደርሰን የተተኪ እናትነትን ሲቃወሙ የእርግዝና ማህበራዊ ልማዶች በአግባቡ የሚያሳድጉት አንድን የተወሰነ ዓላማ፣ ይህም የእናት ከልጇ ጋር ያለውን ስሜታዊ ትስስር ነው ሲሉ እንደተከራከሩ አስታውሱ። እናት እንዲህ አይነቱን ትስስር እንዳትፈጥር የሚጠይቅ ውል ክብሯን የሚያዋርድ ነው። ምክንያቱም የዚህ ዓላማ ስለሚያስቀይራት ነው። የወላጅነት መርህን በንግድ ምርት መርህ ይተካዋልና ነው። ማህበራዊ ልማዶችን ተገቢ መርሆች የምንለየው የእነዚያን ልማዶች ባህሪያዊ ዓላማ ወይም ግብ ለመረዳት በመሞከር ነው የሚለው ጽንሰ ሐሳብ የአርስቶትል የፍትህ ንድፈ ሐሳብ ልቧ ነው። የእርሱን አቀራረብ በኋለኛው ምዕራፍ ላይ ሄደን እንመረምራለን። እነዚህን የስነ ምግባርና የፍትህ ንድፈ ሐሳቦች እስክንመረምር ድረስ የትኞቹ ሸቀጦችና ማህበራዊ ልምዶች በገበያዎች መመራት እንዳለባቸው በእርግጥ መወሰን አንችልም። ነገር ግን ስለ ተተኪ እናትነት የሚደረገው ክርክር ልክ ስለ በፈቃደኝነት ጦር እንደተደረገው መከራከሪያ አደጋ ላይ ያለው ነገር ምን እንደሆነ ፍንጭን ይሰጠናል። እርግዝናን በውል ለውጪ መስጠት። አንድ ጊዜ ቤቢ ኤም በመባል ትታወቅ የነበረችው ሜሊሳ ሰርተንን በቅርቡ ከጆርጅ ዋሽንግተን ዩኒቨርሲቲ በሃይማኖት ትምህርት ተመርቃለች። በኒው ጀርሲ ከተካሄደ ዝነኛ የማሳደግ መብት ክርክሯ ከ2 አስርተ ዓመታት በላይ አልፈዋል። ነገር ግን ስለ ተተኪ እናትነት የሚደረገው ክርክር እስካሁን ቀጥሏል። ብዙ የአውሮፓ ሀገሮች የንግድ የተተኪ እናትነትን ይከለክላሉ። በአሜሪካ ውስጥ ከ12 በላይ ግዛቶች ይህንን አሰራር ሕጋዊ አድርገዋል። 12 ያህል ግዛቶች ይከለክሉታል። በሌሎች ግዛቶች ደግሞ ሕጋዊነቱ እስካሁን ግልጽ አይደለም። በኢትዮጵያችንስ አሁን ምንድን ነው ያለው? አዳዲስ የመውለጃ ቴክኖሎጂዎች የተተኪ እናትነት ኢኮኖሚክስ በሚያስነሳው የሥነ ምግባር አጣብቂኝ ላይ በሚያጎሉ መንገዶች ቀይረውታል። ዋይትሄድ ለክፍያ እርግዝና ለመቀበል ስትስማማ እንቁላልም ማህፀንም ሰጥታ ነበር። ስለዚህ የወለደችው ልጅ ባዮሎጂካዊ እናቷ ነበረች። ነገር ግን የ in vitro fertilization ወይም IVF መምጣት አንዲት ሴት እንቁላል እንድትሰጥና ሌላዋ ደግሞ እንድታረግዝ እንዲያደርግ ሳይንሱ አስችሏል።
በሃርቫርድ ቢዝነስ ትምህርት ቤት የቢዝነስ አስተዳደር ፕሮፌሰር የሆኑት ዴቦራ ስፓር አዲሱን የተተኪ እናትነት የንግድ ጥቅሞችን ተንትነዋል። በተለምዶ የተተኪ እናት ውል የሚያደርጉ ሰዎች በመሰረቱ አንድ ጥቅል የሆነ የእንቁላል ከማህፀን ጋር መግዛት ነበረባቸው። አሁን ግን እንቁላሉን ከአንድ ምንጭ በብዙ አጋጣሚዎች ከምትፈልገው እናት ጨምሮ እና ማህፀኑን ከሌላ ማግኘት እንዲችሉ አድርጓቸዋል። ይህ ደግሞ የአቅርቦት ሰንሰለቱን መበታተን ስፓር እንደሚያስረዱ የተተኪ እናት ገበያ እንዲያድግም አድርጓል። ከእንቁላልና ማህፀን ጥቅም ገደቦች ነፃ በመውጣት የተተኪ እናት ደላሎች አሁን በሚመርጧቸው ተተኪዎች ላይ የበለጠ መራጮችም ሆነዋል። ልዩ የዘረመል ባህሪያት ያላቸውን እንቁላሎችና ከተወሰነ ስብዕና ጋር የተያያዙ ማህፀኖችን ይፈልጋሉ። ልጅ ፈላጊ ወላጆች ከእንግዲህ ልጃቸውን እንድትሸከምላቸው ስለሚቀጥሯት ሴት የዘረመል ባህሪ መጨነቅ አያስፈልጋቸውም። ምክንያቱም እነዚያን ከሌላ ቦታ እያገኙ ነውና። ምን እንደምትመስል ግድ አይሰጣቸውም። እናም ስትወልድ ልጁን የኔ ነው ብላ ትጠይቃለች ወይም ፍርድ ቤቶች ለእሷ ይፈርዳሉ ብለው ብዙም አይጨነቁም። በእርግጥ የሚያስፈልጋቸው ጤነኛ ሴት፣ እርግዝናን ለመቀበል ፈቃደኛ የሆነችና በእርግዝናው ወቅት የተወሰኑ የሥነ ምግባር መስፈርቶችን አለ መጠጣት፣ አለ ማጨስ፣ አደንዛዥ ዕፅን አለመውሰድ የምታከብር መሆኗ ብቻ ነው። ምንም እንኳ በሌላ ሴት እንቁላል የሚፈጸም የተተኪ እናት እርግዝና የተተኪ እናት ሊሆኑ የሚችሉ ሴቶችን አቅርቦት ቢጨምርም ፍላጎቱም እንዲሁ ጨምሯል። ተተኪ እናቶች አሁን በአንድ እርግዝና ከ20,000 እስከ 25,000 ዶላር ያገኛሉ። የስምምነቱ ጠቅላላ ወጪ የሕክምና ሂሳባቸውን፣ የሕግ ክፍያቸውን ጨምሮ በአብዛኛው ከ75,000 እስከ 80,000 ዶላር ይሆናል። ዋጋው እንዲህ ከፍ ያለ በመሆኑ ልጅ ፈላጊ ወላጆች አነስተኛ ዋጋ ያላቸውን አማራጮች መፈለግ መጀመራቸው አያስገርምም። እንደ ሌሎች ምርቶችና አገልግሎቶች በዓለም አቀፍ ኢኮኖሚ ውስጥ ክፍያ የሚፈጸምበት እርግዝና አሁን ዝቅተኛ ዋጋ ላላቸው አቅራቢዎች በውል ይሰጣል። በ2002 ዓ.ም. ህንድ የውጭ ደንበኞችን ለመሳብ በማሰብ የንግድ የተተኪ እናትነትን ህጋዊ እንዲሆን አደረገች። በምዕራብ ህንድ የምትገኝ የአናንድ ከተማ በቅርቡ ባንጋሎር ለጥሪ ማዕከላት call centers እንደሆነችው ለክፍያ እርግዝና ልትሆን ትችላለች። በ2008 ዓ.ም. በከተማው ውስጥ ለ50 በላይ ሴቶች ለአሜሪካ፣ ለታይዋን፣ ለብሪታንያ እና ለሌሎች ሀገሮች ጥንዶች እርግዝናን ተሸክመው ነበር። በዚያ የሚገኝ አንድ ክሊኒክ በዓለም ዙሪያ ላሉ ደንበኞች ተተኪ ሆነው የሚያገለግሉ ለ15 ነፍሰ ጡር ሴቶች ከቤት ሰራተኞች፣ ከማብሰያዎችና ከሐኪሞች ጋር የተሟላ የጋራ መኖሪያ ያቀርባል። ሴቶቹ የሚያገኙት ገንዘብ ከ4500 እስከ 7500 የአሜሪካ ዶላር ነው። በአብዛኛው በ15 ዓመታት ውስጥ ከሚያገኙት ይበልጣል። እናም ቤት ለመግዛት ወይም የራሳቸውን ልጆች ትምህርት ለመሸፈን ያስችላቸዋል። ወደ አናንድ ለሚሄዱ ልጅ ፈላጊ ወላጆች ደግሞ ስምምነቱ በጣም ርካሽ ነው። በጠቅላላ ወደ 25,000 ዶላር የሕክምና ወጪዎችን፣ የተተኪ እናት ክፍያን፣ የሁለት ጊዜ የጉዞ የአየር ትኬት፣ የሆቴል ወጪዎችን ጨምሮ የሚሆነው ጠቅላላ ወጪ በአሜሪካ ውስጥ በሌላ ሴት እንቁላል ለሚፈጸም የተተኪ እናት እርግዝና ከሚያስፈልገው አንድ ሶስተኛውን ያህል ብቻ ነው። አንዳንዶች ዛሬ እንደሚተገበረው የንግድ የተተኪ እናትነት ከቤቢ ኤም ጉዳይ ካስከተለው ስምምነት ይልቅ በሥነ ምግባር ረገድ አነስተኛ ችግር ያለበት ነው ይላሉ። የተተኪ እናት እንቁላሉን ስለማትሰጥ የምትሰጠው ማዕፀኗንና የእርግዝና ጉልበቷን ብቻ ነው። ልጁ በዘረመል የእርሷ አይደለም ተብሎ ይከራከራል። በዚህ አመለካከት መሰረት ምንም ሕፃን እንደተሸጠ አይቆጠርም።
የተሸጠም ሕፃን የለም። ለልጁ የሚቀርበው የመብት ጥያቄ አከራካሪ የመሆን ዕድሉ አነስተኛ ነው። ነገር ግን በሌላ ሴት እንቁላል የሚፈጸም የተተኪ እናት እርግዝና የሥነ ምግባር አጣብቂኝን አይፈታውም። በሌላ ሴት እንቁላል የሚያረግዙ ተተኪ እናቶች እንቁላሉንም ከሚሰጡ ተተኪዎች ይልቅ የሚሸከሟቸው ልጆች ጋር ያላቸው ትስስር አነስተኛ ሊሆን እንደሚችል እውነት ሊሆንም ይችላል። አያችሁ፣ ይህ ቢሆንም የእናትነት ሚናን በሶስት መንገድ መክፈል፣ አሳዳጊ ወላጅ፣ እንቁላል ሰጪና እርግዝና ተሸካሚ ተተኪ እናት፣ ከሁለት መንገድ ይልቅ ለልጁ የበላይነት ያለው የመብት ጥያቄ ያለው ማን ነው የሚለውን ጥያቄ አይፈታውም። በተቃራኒው በከፊል በ IVF ምክንያት የተከሰተው የእርግዝና ወደ ውጪ በውል መስጠት የሥነ ምግባር ጉዳዮቹን ይበልጥ ጎልተው እንዲታዩ አድርጓል። ለልጅ ፈላጊ ወላጆች ያለው ከፍተኛ የወጪ ቅናሽና የህንድ ተተኪ እናቶች ከአካባቢው ደሞዝ አንጻር ከልምምዱ የሚያገኙት ከፍተኛ የኢኮኖሚ ጥቅም የንግድ የተተኪ እናትነት የጋራ ደህንነትን ሊጨምር እንደሚችል የማያከራክር ያደርገዋል። ስለዚህ ከጥቅማውያን አንጻር ሲታይ ክፍያ የሚፈጸምበት እርግዝና እንደ ዓለም አቀፍ የኢንዱስትሪ ማደጉን መቃወም ከባድ ነው። ነገር ግን የእርግዝና ዓለም አቀፋዊነት ወደ ውጪ በውል መስጠት የሥነ ምግባር ስጋቶችን ደግሞ ያጎላል። የ26 ዓመቷ ህንዳዊት ሱማን ዶዲያ ለአንድ የብሪታንያ ጥንዶች በሌላ ሴት እንቁላል እርግዝና የተሸከመች ሲሆን ቀደም ሲል በወር $25 በማግኘት የቤት ሰራተኛ ሆና ትሰራም ነበር። ለእርሷ የ9 ወር ሥራ $4500 የማግኘት ተስፋን ለመቋቋም ከባድ ሊሆንባትም ይችላል። የራሷን ሶስት ልጆች ቤት ውስጥ መውለዷና ሐኪም ቤት ሄዳ አለማወቋ ለተተኪ እናትነት ሚናዋ ልብ የሚነካ ስሜትን ይጨምራል። ስለ ክፍያ እርግዝናዋ ስትናገር አሁን ከራሴ እርግዝናዎች የበለጠ ጥንቃቄ እያደረግኩላቸው ነው ብላለች። ምንም እንኳ ተተኪ እናት ለመሆን የመረጠችበት የኢኮኖሚ ጥቅሞችን ግልጽ ቢሆንም ነፃ ምርጫ ልንለው እንደምንችል ግልጽም አይደለም። በተጨማሪ ክፍያ የሚፈጸምበት የእርግዝና ኢንዱስትሪ በዓለም አቀፍ ደረጃ መፈጠሩ በድሃ ሀገሮች ውስጥ እንደ ሆን ተብሎ የተደረገ ፖሊሲ የተተኪ እናትነት ሴቶችን ሰውነታቸውንና የመውለድ ችሎታቸውን እንደ መሳሪያ በመቁጠር ክብራቸውን ያዋርዳል የሚለውን ስሜት ያጠናክራልም። ልጆችን ከመውለድና ጦርነት ከመዋጋት የበለጠ የማይመሳሰሉ ሁለት የሰው ልጅ እንቅስቃሴዎችን ማሰብ ከባድም ነው፣ ከባድ ነው። ነገር ግን በህንድ ያሉ ነፍሰ ጡር ተተኪ እናቶችና አንድሩ ካርኔጌ በእርስ በርስ ጦርነት ወቅት ውስጥ በምትኩ የቀጠረው ወታደር የሚጋሩት አንድ ነገር አላቸው። እነርሱም የእነርሱን ሁኔታ ትክክለኛነትና ስህተትነት በጥልቀት ማሰብ ተፎካካሪ የፍትህ ጽንሰ ሐሳቦችን ከሚከፍሉት ሁለት ጥያቄዎች ጋር ፊት ለፊት ያገናኘናል። በነፃ ገበያ ውስጥ የምናደርጋቸው ምርጫዎች ምን ያህል ነፃ ናቸው የሚል ጥያቄንም ያስነሳል። እናስ ገበያውን የማያከብሯቸውና ገንዘብ ሊገዟቸው የማይችሏቸው የተወሰኑ በጎነቶችና የላቁስ ሸቀጦች አሉን? የቻናላችን አባል በመሆን ይቀላቀሉን። ክፍል 3ን እንዲህ ተነጋግረን ጨረስን። ክፍል 4ን እንቀጥላለን። Subscribe፣ like፣ comment፣ share ያድርጉ። ይህንን የ lecture መጽሐፍ የተረጎምኩት እኔው ዮናታን ዳዊት አሰፋ ነኝ። አስተያየታችሁን comment ላይ አስቀምጡ።